بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا وإمامنا محمد وعلى آله وصحبه أجمعين. إن شاء الله ወደ ጥያቄና መልስ ሳልፍ የመጀመሪያው ጥያቄ አሰላሙ ዓለይኩም ወራህመቱላሂ ወበረካቱህ ይላል። ወዓለይኩም ሰላም ወራህመቱላሂ ወበረካቱህ። ኢንሻአላህ ባረከላሁ ፊክ። የኔ ጥያቄ ሁለት ባልና ሚስት በፍርድ ቤት ተፋተናል ብለው ተፈራረሙ። ከዚያ ከልባችን አይደለም፣ ወረቀቱን ባልየው ሌላ ሚስት ስላለኝ እንዳትከሰኝ ብዬ ነው አለ። ኒካቸው ከሸሪዓ አንጻር እንዴት ይታያል? አፈው ትበለኝ ይላል። ኢንሻአላህ ይህም በተመለከተ ኒካሃቸው ጋር የምናያይዘውና የምንመለከተው ነገር ምንድን ነው? አንደኛ ፍች ሲፈታ አስሉ ጽሁፍ ብቻ ሳይሆን ፈትቻለሁ ብሎ አንድ አካል ከተናገረ ፍቹ ይጸድቃል። አስሉ ይሄ ነው። መነሻችን ይሄ ነው። ፈትቻለሁ ካለ አንድ ሰው إذا قال اذهبي إلى أهلك فأنت مطلقة فاعتدي፣ ፈትቼሻለሁ ሂጂ ዕዳሽን ቁጠሪ እያለ ከተናገረ وهذا صريح في الطلاق، والنية إذا خالفت الصريح لا تقبل دعواها كما قاله ኢማም እብኑ ባዝ رحمه الله تعالى። ይህንን ፈትዋ ያስቀምጣሉ። አንድ አካል ፈትቻለሁ ካለ አላሰብኩበትም የሚባል ነገር አይመጣም፣ አይቻልም። ፈትቻለሁ ካለ ትፈታለች። ሶሪሐል ንግግሩ ፈትቻለሁ፣ ሂጂ ዒዳሽን ቁጠሪ፣ ዒዳሽን ቁጠሪ፣ እኔና አንቺ ባልና ሚስት አይደለንም፣ ዒዳሽን ቁጠሪ፣ ፈትቼሻለሁ፣ ተለይቼሻለሁ። እንደዚህ አይነት ሶሪሕ ንግግር፣ ግልጽ የሆነ ንግግር ሲመጣ አልነየትኩበትም ቢልም እንኳ ተቀባይነት የለውም። ንያ والنية إذا خالفت الصريح ግልጽ የሆነ ንግግር ጋር ንያ ብትቃረን لا تقبل ተቀባይነት የላትም። ይህንን አንድ በዚህ ትይዙልኛላችሁ። ስለዚህ ፈትቻለሁ ሲል አንድ አካል ፈትቻታለሁ ሲል ሲጽፈው ተናግሮት ከሆነ ትፈታለች፣ ትፈታለች። ጽሁፍ ብቻ ከሆነ ንያ ያስፈልገዋል። ኪናያ ነው የሚሆነው ይላሉ አህሉል ዕልም። ፍች እንትን ጽሁፍ ከሆነ ኪናያ ነው የሚሆነው። ነገር ግን ፈትቻለሁ ብሎ እየተናገረ ከጻፈው ሶሪሕ ነው፣ ቀጥታ ፍቿ ይጸድቃል። ይሄ መነሻ አስሉ ነው ብያቸዋለሁ። የምትሰሙኝ ጠያቂ እዚህ ላይ አንድ የወሰድኳት ግንዛቤ ስላለች ነው። ከጥያቄ አንጻር ስለምትከሰኝ የምትለዋን እንመለከታለን። አስሉን ተናገርኩ። ስለምትከሰኝ ባለቤቴ አለ። እንደዛ ከሆነ ይህ አካል ተገዳጅ ነው ተገዳጅ አይደለም የሚል ጥያቄ ነው የሚነሳው። ሁለተኛው ጥያቄ ማለት ነው። ተገዳጅ ነው ተገዳጅ አይደለም፣ ትከሰኛለች ብሎ ይህች ባለቤቱ መክሰሷ የተረጋገጠ የሚደርስበት ጉዳት ከፍተኛ መሆኑን ካወቀ በሶሪሕ ቃል ቢፈታ እንኳ አትፈታም፣ አትፈታም። የቁል ኢማም እብኑ ዑሰይሚን ረሒመሁላሁ ተዓላ ፊ ዛድ እንትናቸው ላይ ምን ይላል? ومن أكره عليه ظلما بإيلام له أو لولده፣ እሱን አሳምመሃለሁ ወይ ልጅህን እንዲህ አረግብሃለሁ፣ አግትብሃለሁ፣ ወይ እመታሃለሁ፣ ወይ እደበድብሃለሁ፣ ወይ እንዲህ አደርስብሃለሁ፣ ይችን ልጅ ፍታ የተባለ አካል فطلق تبعا لقوله لم يقع طلاقه። ይሄ ነገር ይደርስብሃል ተብሎ የፈታ አካል ፍቹ አይጸናም፣ አይጸድቅም። ፈትቻለሁ ቢልም ማምለጫ ነው፣ ተህዲድ ነው፣ ዛቻ ነው። ሐታ ራሱ ተህዲዱን አህለል ዕልም እምን ደረጃ ያደርሱታል መሰላችሁ? ወተህዲዱ ቢልፈዲሓ አዋርድሃለሁ አለችው። ካልፈታኝ አዋርድሃለሁ፣ ጉድህን ልዘከዝከው ነው፣ ፍታኝ አለችው። አዘክዝኪው ፈትቼሻለሁ አለ። አይፈታም፣ አይፈታም፣ አይፈታም። ለምን? ከምት ይበልጣል፣ ፈዲሓ ደግሞ ከዱላ ይበልጣልና። ስለዚህ አሁንም አህሉል ዕልም ምን አሉ ታላላቅ ሊቃውንቶች? ፈኢን ካነ የግሊቡ ዐላ ظንከ አንተ በሐሳብህ ላይ አብዛኛው አነ ዘውጀተከ ሰቱነፍዝ ተህዲድሃ ባለቤት ጉዳት ታደርስብኛለች የሚል ነገር አእምሮህን የተቆጣጠረውና ወደ እውነት ይሄዳል ብለህ የምታስብ ከሆነ በዛ ጭንቀት ፈጦለቅትሃ ብትፈታት ፈኢነ ጠላቀ ላ የቃዕ ፍቹ አይጸዳም።
لأن هذا الطلاق تحت الإكراه ከማስገደድ ስር ስለተፈጸመ ይሄንን በዚህ እንይዘዋለን ኢንሻአላህ። እንደውም ልንገራችሁም አንድ የተከሰተ ክስተት። በዑመር ጊዜ አንድ የሆነ ሰው تدلى بحبل ليأخذ عسلا እገደ የሆነ ተራራ ጎራ ላይ ሄደና ገመዱን አሰረና ዛፍ እንትን ላይ ተንጠላጥሎ ወደ ታች ወረደ። ማር ሊቆርጥ ማለት ነው። ገደሉ ላይ ያለው ማር ሊቆርጥ ሲል ሚስቱ መጣች። فأتت امرأته فقالت አለችው፣ ላይ አፋፉ ላይ ናት። لأقطعن الحبل ገመዱን ልቆርጠው ነው አለችው። أو تطلقني ወይ أو لتطلقني ወይ ፍታኝ ወይ ይህን ገመድ ልቆርጠው ነው አለችው። ቢቆረጥ የት ማረፊያውን እንግዲህ አስቡት። فناشدها الله አረ ለአላህ ብለሽ አላት። فأبت አረ በፍጹም ፍታኝ አለበለዚያ ልበጥሰው ነው አለችው። فطلقها ፈታት። فأتى عمر ዑመር ዘንድ መጣና فذكر له ذلك ነገራቸው። فقال له ارجع إلى امرأتك ኧረ ወደ ሚስትህ ተመለስ ችግር የለም አልፈታሃትም አሉ። فإن هذا ليس بطلاق ፍቻ አይደለም። ተመልከቱ፣ ይሄ አንድ ያዙ፣ ይሄ ህይወት የሚያሳጣ ይሆናል እንላለን። ሌላ ደግሞ እንደዚሁ ከዓሊ ከብን ዑመር ከነ ዙበይር የመጣለ ዛዱል መዓድ ላይ ኢማም እብኑል ቀይም ይጠቅሱታል። ምን የሚል ነው? እንትና إذا طلق المكره لم يلزمه الطلاق ለሚለው ሳቢት እብኑል አሕነፍ የሚባለውን እግሩን ጭምቅ አደረጉት። عصروا رجله حتى طلق ፍታሉት፣ አጨናነቁት። በቃ እጅ መጠምዘዝ ማለት ነው። ፈታ አልቻለም። فأتى ابن عمر وابن الزبير ጋር መጣና ነገራቸው። فلم يرا ذلك شيئا ኧረ ፍቻ አይሆንም ይሄ አሉ። እዙ ጋር ተያይዞ የሚመጣልሃል ምን ሊኮለኩሉህ ይችላሉ። አንዳንድ ሰው እኮ ኩልኮላ ፍንድት ሊል ራሱን እመሳት ደረጃ የሚያደርሰው እኮ ነው። በል ፍታ እያሉ ቢኮለኩሉህም ቢወጉህም እጅህን ጠምዘው ቢያስፈቱህም ይሄ ተጨባጩ ነው ወይ ደግሞ የሚፈጽሙት የሆነ ዛቻ ቢዝቱብህም ያን ጊዜ ከፈታህ ፍቹ አይጸናም፣ አይጸድቅም፣ አይቆጠርም። ይህንን በዚህ ነው የምንይዘው። وقال الشيخ ابن عثيمين رحمه الله تعالى ما تقولون في رجل أجبرته زوجته على أن يطلقها ብት እንትን ራሴን ላጠፋ ነው ብትለው ሚስቱ ፍታኝ፣ አለበለዛ ራሴን አጠፋለሁ፣ ራሴን እሰቅላለሁ፣ ልወድቅልህ ነው ወይንም ደግሞ መብራት ልይዝ ነው፣ ኤሌክትሪክ ልጨብጥ ነው አለችው። ይፍታት። ፍቹ አይጸድቅም፣ ፍቹ አይጸናም፣ ፍቹ አይጸናም። ስለዚህ አሁን የጠየቅከኝ ወንድሜ በዚህ ጥያቄ ትክክል። ሁለተኛ ስላገባ ፍርድ ቤት ላይ ከባድ ስለሆነ ነው። ይሄ ያለ ሁላችን የምናውቀው ነው። በትዳር ላይ ትዳር ተብሎ በኒካህ ላይ ኒካህ ተብሎ የሆነ ዘብጥያ ታስገባኛለች፣ የሆነ ነገር ውስጥ ታስገባኛለች ከሚል አንጻር ይሄ ዋቂዕ ተጨባጭ ልታደርገው የምትችል ከሆነ ፍቹ አይጸናም። ከዚች አንጻር ላለው ወላሁ አዕለም። ሁለተኛ ጥያቄ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ፣ እኔ ባለፉት አመታት በመሳሪያ እነግድ ነበር። አሁን ትቻለሁ። ይህንን ሚስቴ ታውቃለች። በሆነ መሳሪያ፣ ጦር መሳሪያ ነው መሰለኝ። በባለፉት አመታት በመሳሪያ እነግድ ነበር። አሁን ትቻለሁ። ይህንን ሚስቴ ታውቃለች። በሆነ ጉዳይ ተጋጨንና አለመግባባት ተፈጠረ። ብዙም አይደለም። ነገር ግን አምርራ ፍታኝ አለችኝ። አልፈታም አልኳት። ከሰሰችኝ። አሁን ቤተሰቦቿ ጋር ናት። በመሳሪያ ስትነግድ እንደነበር አጋልጣሃለሁ አለችኝ። በጣም ደነገጥኩ። ደግሞ ታደርገዋለች። ደረቅ ያለች ናት። አስቸጋሪ ናት ነው። በሽማግሌ ፊት ፍታኝ፣ ወላሂ ካልፈታኸኝ ጠዋት ጣቢያ እጠቁማለሁ አለችኝ። የኔ ዘመድ ዳኛዎች ልጅቱ ታደርገዋለች፣ እባክህ ያለንበትም ክልል ከባድ ነው፣ ወዲህ ሰላም ርቆን ባለንበት ሁኔታ ታስገድልሃለች። ከዚህ በፊትም የድሮ ባሏን በሆነ ነገር አስይዘዋለችና አሉኝ፣ ፍታት አሉኝ እና ፈራሁ፣ ተጨነኩና የቀረችን አንድ ፍች ነበረች ከምታስገድለኝ ብዬ እየተንቀጠቀጥኩ ፈረምኩ። እሷኑ ፈታኋት። ወዳታለሁ። እሷም ሲመጣባት እንጂ ዘወር ሲልላት ትወደኛለች እና ፍቹ ይቆጠርብኛልን ነው። ፍቹ አይቆጠርም። ይሄ አልፈታሃትም። ፍቹ አይጸድቅም፣ ተያዥነትም የለው። በዚህ ፍች አይጸድቅም። ለምን? ተገዳጅ ነህ፣ ሙክረህ ነህ፣ ሙክረህ ነህ። የሚደርስብህ ነገር እኮ አንደኛ ልጅቱ ታደርገዋለች ተባለ። አንተ እሆነ ነገር ውስጥ እገባለሁ ወይ ደግሞ ለሌላ አካል ጠቁማ ታስገድለኛለች፣ ብዙ ነገር ውስጥ ነው የተገባው። በዚህ እየተንቀጠቀጥክ እየፈራ እየሰጋ ይሄ እንደ ፍቹ እንዳመጣጡ እንደ ጥያቄህ ኒካሁ አለ። ፍቹ አይጸድቅም፣ ፍቹ አይቆጠርም፣ ፍቹ አይቆጠርም። ላይኛው ጋር ተመሳሳይነት ስላላቸው የላይኛው መልስ ራሱ ላንተ ይሆናል ኢንሻአላህ። بارك الله فيك والله أعلم። ሶስተኛ ጥያቄ፣ السلام عليكم ورحمة الله وبركاته ኡስታዝ። وعليكم السلام ورحمة الله وبركاته። የኔ ጥያቄ ሰላት ላይ ሱጁድ ስንወርድ እጅ ነው ጉልበት መቅደም ያለበት? አንድ እህት ጋር ተጨቃጭቀን ነው ሁለታችንም መረጃ አመጣን። ይህ ከዚህ በፊት የተነሳ ጥያቄ ነው። ያው መናገር ስላለብኝ ያንኛውን ትሰሙታላችሁ በአላህ ፍቃድ። ረዘም አድርጌ ተናግሬያለሁ። እዛ ላይ አጭሩ የምናገረው الذي يدل على تقديم اليدين أقوى سندا፣ ሁለት እጅ ያስቀድም ወደ መሬት ሲወርድ፣ ወደ ስጁድ ሲወርድ ሁለት እጁን ቀድሞ መሬት ላይ ያስነካ የሚለው ሐዲስ ሰነዱ ጠንከር ይላል። والذي يدل على تقديم الركبتين ሁለት ጉልበቶች መቅደም አለባቸው የሚለው ሐዲስ ደግሞ أقوى عقلا وعملا፣ በአቅልም በአሰራር በአፈጻጸም ጠንከር የሚለው ጉልበት ይቅደም ነው። በአሰራርም ደረጃ ይሄ ነው ቅድሚያ ያለው። እንትንም አለው ደግሞ ማስረጃም አለው። ስለዚህ ይህንን من حيث العمل ይህንኛውን ቅድሚያ ስለሚሰጠውና ደሊሉም እንደዚህ እንትን እንደዛንኛው ሰነዱ ባይጠነክርም እንኳ ይህንን ቅድሚያ ይሰጡታል أهل العلم። ይህንኛውን ራጃህ አድርገው ወስደውታል ብዙ ዑለማዎች ብዬ ነግሬያቸዋለሁ። وقال بعضهم الأمر واسع። ለምሳሌ ሼኻችን አብዱልአዚዝ ራጂሒ ምንድን ነው የሚሉት? الأمر واسع ነው የሚሉት። አፍዶሉ ለአንተ እንዴት ተመቸህ ነው። በእጅ መውረድህ የሚመችህ ከሆነ በእጅ ውረድ ቀድመህ፣ በእግርህ መውረድህ የተሻለ ከሆነ ለአንተ አፍዶል የሚሆንህ ለአንተ የተስማማህ ነው። በዚህ ይላሉ። والله أعلم። አራተኛ ጥያቄ፣ السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ኡስታዝ እንዴት ነህ? አልሐምዱሊላህ። እናትና አባቴ ከተጣሉ 10 ዓመት ሆኗቸዋል። እንደተጣሉ እሱ ትቶ ወጥቷል፣ ግን ፈታሁም አላለም። ከዚያ አገባ። እሷ ፍች ጠየቀችው፣ እምቢ አለ። ከዚያም እሷም አገባች። ስታገባም ኒካለኝ አለ። ከዚያ እሷ ግን አልተቀበለችውም፣ አገባች። እስከፈለገች አዲሱ ባሏ ጋር ተቀመጠች። ከዚያም ተፈታች። አሁን መመላለስ ፈለጉ። እንዴት ነው የፊቱ ኒካቸው? የፊቱ ኒካ አለ አለ። እናትሽ ለአባትሽ ሚስት ናት። አሁንም እመሃል ላይ የሆነ ቦታ ሂዳ ማግጣ መጣች ነው እንጂ ሌላ ነገር የለም። ኒካሁ እንዳለ ነው። ያንኛው ኒካህ እኮ ኒካህ በኒካህ ላይ لا يحل لها أن تنكح غيره لأن كونها تحت زوج مانع من الموانع። እሆነ ባል ስር ሁና ሌላ የምታገባ ሴት ወይ የሌላ ዒዳ እየቆጠረች በዒዳ መሃል የምታገባ ሴት فإن ذلك النكاح باطل፣ ውድቅ ነው የሚሆነው፣ ውድቅ ነው የሚሆነው። قال ابن قدامة رحمه الله في المغني: فأما الأنكحة الباطلة كنكاح المرأة المتزوجة أو المعتدة أو شبه فإذا علما الحل والتحريم فهما زانيان። ተመልከቱ፣ ማለት ስታገባ ኒካዋ እንዳለ ታውቃለች። እልህ ነው የያዛት፣ እልህ ነው የያዛት። ባለቤቷም ያውቃል። ካልነገረችው፣ አዲስ የምታገባው ካልነገረችው ተጠያቂዋ እሷ ብቻ ትሆናለች። ሁለቱም አውቀው ከሆነ ሁለቱም ኃጢአተኛ ናቸው። ሁለቱም ዝሙተኛ ናቸው። ዚና እየሰሩ ነው፣ ዚና እየሰሩ ነው። ይህች እናትሽ ሄዳለች፣ ሌላ ግብታለች። በኒካህ ላይ ኒካህ መጀመሪያ ባጢል ነው፣ አይሆንም። ስለዚህ እዚህ መሃል ላይ ሂዳ ማግጣ መጣች ነው የሚባለው። ክልክል ነገር ነው የሰራችው፣ ክልክል ነገር ነው የሰራችው። የአባትሽ ኒካህ አለ አለ። ኒካህ አዲስ የሚያስሩት ነገር የለም የለም፣ አዲስ የሚያስሩት ነገር የለም። በነበረው ላይ ነው የሚቀጥሉት። መሀል ላይ ያለው እስቲብራእ ታድርግ፣ ማህፀኗን ታጥራ ምን በሚለው بين أهل العلم የራሳቸው ቀውል ከመኖሩ ጋር ማለት ነው። والله أعلم። ኒካቸው እንዳለ ነው። አምስተኛ፣ والله أعلم። አምስተኛ የሆነች ሙስሊም እህታችን ነበረች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። የሆነች ሙስሊም እህታችን ነበረች። ከልጅቱ ጋር ወደ እንግሊዝ ልንሄድ ነበር። እናም ለ6 ወር እንጋባና እዚያ ስንደርስ እንደ ሁኔታው እናየዋለን ተባባልን። ይሄ እንዴት ይታያል? አይቻልም። እንደዚህ አይነት ኒካህ የለም። በወር ቆርጦ በአመት መድቦ በአመት ወስኖ ጋብቻ የለም። إذا حصل الاتفاق بين الزوجين أو بين الزوج وولي المرأة على أن النكاح مؤقت بمدة معلومة كالسنة والسنتين أو مجهولة وكان ذلك في صلب العقد أو قبله كان النكاح باطلا. ምን ይላሉ أهل العلم? ለአንድ ዓመት ወይ ለ6 ወር ወይ ለ2 ዓመት ወይ ለአንድ ዓመት ተብሎ የሚደረግ ጋብቻ ይሄ ኒካህ ባጢል ነው፣ ባጢል ነው። ለምን? لأنه نكاح متعة፣ نكاح المتعة ነው። نكاح المتعة ደግሞ ባጢል ነው። የለም የለም፣ መንሱኽ ነው። جاء في المغني ولا يجوز نكاح المتعة፣ نكاح المتعة አይቻልም። ለጊዜው መጠቀም ማለት ነው። እናንተ ምናልባትም ለተለያየ ነገር ሊሆን ይችላል። ለመሄድ እንዲመች ባልና ሚስት ተብሎ ወይ እሱ ወይ እሷ እንግሊዝ ላይ የኖረች ከሆነች አግብታ ይዞ ለመሄድ እንደዚህ አይነት ይመስለኛል የሚያደርጉት ብዙ ጊዜ። እና ለተወሰነ ጊዜ ተብሎ ኒካህ የለም፣ አይቻልም። ለምን? ሙትዓ ውስጥ የሚገባ ነው ይሄ። ይሄ ደግሞ አይቻልም። قال شيخ الإسلام ابن تيمية رحمه الله تعالى وهو يتحدث عن بطلان نكاح التحليل ሲናገሩ እዛው ላይ አንድ የገለጹት ነገር አለ። فإن الشروط المتقدمة على العقد بمنزلة المقارنة። حتى አውርታችሁት እንኳ በቃ ለዓመት እንጋባ ለዓመት እንጋባ ተባብላችሁ ተስማምታችሁ እኔ ኒካህ ሲደረግ ባይወሳ እንኳ إن كانت صحيحة ከዚህ በፊት ያወራችሁትና ያስቀመጣችሁ መስፈርት ትክክል ከሆነ وجب الوفاء بها ሙሉ ቃል ኪዳናችሁ ይሆናል። وإن كانت باطلة ባጢል ከሆነ ደግሞ أثرت في العقد ኒካሃችሁ ላይ በጣም መጥፎ ተጽዕኖ ያሳድራል። ولا يجوز نكاح المتعة የሙትዓ ኒካህም አይሆንም። ለጊዜው መጠቀም ለዓመት መጠቀም የሚባል ነገር የለም፣ ክልክል ነው፣ አይቻልም። ይሄ ኒካህ ባጢል ነው። ይሄ ኒካህ ባጢል ነው። بكل ما تعتنيه الكلمة باطل ነው፣ ባጢል ነው። والله أعلم። ስድስተኛ ጥያቄ ነበረ። ባሌ ሌላ ሚስት አገባ። ከዛም እኩል አላረግም እኩል አላረግም ሲለኝ ፍታኝ ስለው እኩል ያው አድል አልተጠቀመልንም እያለች ነው። ፍታኝ ስለው እምቢ አለኝ። ከዛ ወደ ውጭ ሄድኩ ያለሱ ፍቃድ እና አሁን ላይ አስተካከላለሁ አለኝ። እንዴት ይሻላል ነው እንጂ ጥሩ ነው፣ ጥሩ ነው። አስተካክሉ በቃ አስተካክላለሁ ካለ ማሻአላህ የሚመከር ነው፣ ጥሩ ነገር ነው። ሁለተኛ ኒካሃችንን ማደስ ፈለግ ቃዲ ሳይሆን ደረሳ ናቸው ያደሱልን። ይህስ እንዴት ነው? እኔ አቂዳ እየተማርኩ ነው እና ስራው ፖሊስነት ነው። ከሸሪዓ ጋር ይጋጫል ወይስ ኒካሁ ትክክል ከሆነ መውጣቴ ወንጀል ይሆንብኛል? ቢያብራሩልኝ እንዴት ነው? ኒካሁ እናንተ መካከል ላይ አንቺ እምቢ ብለሽ መጀመሪያ ኒካህ ነበራችሁ፣ በደህና ተጋብታችኋል፣ በጥሩ ኒካህ ተጋብታችኋል። ከተጋባችሁ በኋላ ሁለተኛ አገባ፣ እኩል አላደርግም ሲል አንቺ መጣሽ ወደ ሰዑዲ ወይም ወደ ሌላ አረብ ሀገር ማለት ነው መጣሽ። እዚህ መካከል ላይ 5 ዓመትም ቆይ 10 ዓመትም ቆይ ኒካሁ አያረጅም፣ አይበሰብስም። ኒካሁ እንዳለ ነው የሚቀጥለው። 90 ዓመት ለምን አትቆይም? ስለዚህ ስትመለሽ መመለስ ነው፣ ማደስም አያስፈልገውም። ፈትቼሻለሁ ካላለ ማደስም አያስፈልገውም። መካከላችሁ የተፈጠረው የጊዜ ልዩነት ኒካሁ ላይ ምንም አይነት ተእሲር የለውም ይሄ። ስለዚህ ማደስም አያስፈልገው። ሁለተኛ مريه أن يغير العمل እንዲቀይር ከዓቂዳ ጋር የሚሄድ ነገር እንዲሰራ ምከሪ። ይሄ ነው የምልሽ ባጭሩ። والله أعلم። ሰባተኛ السلام عليكم ورحمة الله وبركاته። ኡስታዙና እንዴት ነው? አልሐምዱሊላህ። وعليكم السلام ورحمة الله وبركاته። ጥያቄ እስልምናን እንደተቀበልኩኝ ወዲያው ነበር ወደ ትዳር የገባሁት። እናም ቤተሰቦቼ ካፊር ናቸው። ኒካህ ያሰረው ደግሞ አህባሽ ነው። በየአካባቢው ኒካህ እንዲያስር ተደርጓል። ከሱ ውጭ ማንም አያስርም። እሱን ቃዲ አርገውታል። እናም ለማሳደስ ከኔ ከሴቷ ወገን ቤተሰብ መገኘት አለበትን የሚል ነው እህታችን። አህባሽ የሚያስረው ኒካህ ወልይ ሆኖ አህባሽ ካሰረው ኒካሁ አይሆንም። ኒካሁ ባጢል ነው የሚሆነው። ለምን? ሙሽሪኮች ናቸው።
ሙሽሪኮች ናቸው። ለሙሽሪክ ለካፊር ነው በሙስሊሞች ላይ ስልጣን የላቸው። ስለዚህ አይድሩም። እነሱ ያሰሩት ኒካህ እንደገና መታደስ አለበት። ይሄ የግድ ነው፣ የግድ ነው። ከአንቺ ቤተሰብ መኖር አያስፈልግም። ካፊሮች ናቸው፣ ምንም እንትን የላቸውም። ለትዳራችሁ፣ ለሰርጋችሁ ለዚህ ማሳተፍ ካልሆነ በስተቀር እንጂ ኒካህሽ ላይ አባትሽ፣ አጎትሽ፣ ወንድምሽ ምን እነዚህ መሳተፋቸው ሸርጥ አይደለም ኒካህሽ ለመስተካከሉ። ስለዚህ ምንድነው የምታደርጊው? ኒካህሽን ጥሩ ቃዲ፣ አቂዳ ያለው ቃዲ እንዲያስርልሽ ማድረግ ነው። ምክንያቱም السلطان ولي من لا ولي له፣ የአንቺ ወልይሽ ቃዲ ነው። ቃዲው ደግሞ አቂዳው ያማረ የተስተካከለ መሆን አለበት። አህባሽ መሆን የለበትም። የቤተሰቦችሽ ተሳትፎ ከሰርግሽ አንጻር ካልሆነ በስተቀር እንጂ ከኒካሁ አንጻር መምጣታቸው ተሳትፎ መኖራቸው ኒካሁ ምንም አይነት እንከን አያመጣም እነሱ አለመኖራቸው። ሌላ ሁለተኛ ጥያቄዋ የኢትዮጵያ ኤምባሲ በሪያድ የሚል group ገብቼ ነበር። የሚተላለፉበት ስለ በረራ፣ ስለ ፓስፖርት ማሳደስ ከዛሊክ ነው። እናም ሴት ወንዱ፣ ሙስሊም ክርስቲያኑ ቅልቅል ነው። ሴቶቹም በ record ነው የሚፈልጉትን ነገር የሚጠይቁት። ከ group ኡ መቀመጤ ሐራም ይሆንብኛል ወይ? ምን ሰሪያለሽ? ምን ሰሪያለሽ? አስፈላጊ ነገር፣ አንገብጋቢ ነገር ፓስፖርትሽ ጋር ምን ጋር የተያያዘ ነገር ካለ፣ ሌላ አካል የሚነግርሽ አካል ካለ በቃ ምንም የሚያስፈልግ ነገር አለ የለም። እንደዚህ አይነት አንገብጋቢ ከሆነ እንደዚህ አይነት group ኦች ሳትቀላቀሉ ምን ሰራላችሁ? ሴቱ ወንዱ ተተራመሰበት ምናምን እንደ በየ group ኡ እየሄዳችሁ ዝም ብላችሁ እሆነ አልሆነ ውስጥ አትግቡ። ምንም አይሰራላችሁም። አህሉል ባጢል group ውስጥ ምን ሰራላችሁ? አህሉል ባጢሎች ያሉበት ወንጀል የሚሰራበት ምንም ምንም አይሰራላችሁም። እዛ ቦታ ላይ አትሳተፉ፣ ይቅርባችሁ። በቃ من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان فيما رواه الإمام مسلم من حديث أبي سعيد الخدري رضي الله تعالى عنه። እነዚህ አይነት ባጢል የሚሰራበት ቦታና ባጢል ነገር አለ የሚባልበት ቦታ ላይ መሳተፍ አስፈላጊ አይደለም። ስለዚህ ተይ፣ ሌላውንም ነው የምነግራችሁ፣ ይሄ ብቻ አይደለም። የተለያዩ የሕዝብይ group ኦች ውስጥ አትግቡ። አላህን ፍሩ። ምን ትሰራላችሁ? ነህይ አኒል ሙንከር ማድረግ አትችሉ፣ መናገር አትችሉ፣ መከልከል አትችሉ፣ ባጢልን አቁሙ ማለት አትችሉ። ስለዚህ እዛ ቦታ ላይ ይቅርባችሁ፣ ይቅርባችሁ። እህት ወንድሞች፣ ሰብሰብ እንበል፣ ራሳችንን እንግዛ፣ ትክክለኛ አካሄድ ይኖረን። ድብልቅልቅ ውስጥ እንደው እየሄዳችሁ አትሳተፉ። እንደው እዛም እዛም የሆነ ወጥ ቀማሽ ቀለዋጭ አይነት ማለት ነው። ብዙ ቦታ ላይ የሚገቡ አሉ እህቶች ወንድሞች፣ የማይገቡበት group የለም፣ የማያውቁት group የለም፣ በቃ የማይሞክሩት ኡስታዝ የለም። ሐቅ ማለት ሸሪዓ ማለት እኮ እንጂ አቂዳ ማለት እንደው እድሜ ልክሽን የምትፈልጊው ነገር እኮ አይደለም። አለቀ በቃ። ተማርሽ፣ አቂዳ ገባሽ አይደል? አለቀ። እዚሁ አቂዳ ላይ ሞች። ሌላ ሐቅ ፍለጋ አይደለም የምትሄጂው። ሹቡሃ ሌላ ተሸክመሽ እንደገና ለመውደቅ፣ እንደገና ሌላ ተገለጠልኝ ብለሽ ሌላ ቦታ ለመሄድ ነው እንጂ ይህንን ተው እና እህታችን ኢንሻአላህ ጀዛከላህ ባረከላሁ ፊክ። እንደዚህ አይነት ቦታ ላይ ምንም አታደርጉ፣ አታብዙ group። የቂራአት ሰው ሁኑ፣ ቁም ነገረኛ ሁኑ። የሴቶች አላችሁ አይደል? ከዛ የወንዶች የምትጠቀሙበት ከኋላ ሆናችሁ ወንድሞቻችሁን ዳዕዋ የምትሰሙበት አለ። ይበቃችኋል። በቃ እዛም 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 የሰለፍዮች ይበቃችኋል። የሰለፍዮች 10ም ቦታ ግቢ፣ 12ም ቦታ ግቢ፣ የሰለፍዮች ናቸው። ዳዕዋቸው የሆነ ሹቡሃ የሆነ ምን የሆነ ምን የምታራግብበት አይደለም። ስፖንጅ እንዳትሆኝ እኮ ነው። ስፖንጅ ያገኘውን ነው የሚመጣው። ያገኘውን ወተቱንም አሬራውንም ጭማቂውንም ውሃውንም እርሾውንም እጣቢውንም። ለዚህ ነው መወልወያ አይሆን ይመጣል እንዳለ መምጠት ነው። ስትጨምቂው የሚወጣውን አስቢ። እንደዚህ አይነት አቂዳ ነው የሚወጣው። እንግዲህ ወተትም ጠረግሽበት፣ እጣቢም ጠረግሽበት፣ ያንን ሁሉ አንድ ላይ ስትጨምቂው ምን ሆኖ ነው የሚወጣው? ያ ነው ያንቺ አቂዳ የሚሆነው። ስለዚህ ተቆጠቡ፣ ተቆጠቡ እህቶች ወንድሞች ተቆጠቡ። ስርዓት ይኖረን፣ እንደው ራሳችንን እንግዛው። እንደ ቀለዋጭ እንደው ዝም ብለን ዘዋሪ ያለ በቃ ሐቅ ከያዝ ሐቅ ላይ ከጸናን ጥሩ ፋይዳ እናገኛለን ኢንሻአላህ ቢኢዝኒላህ ዐዘ ወጀል። የሚጸኑ እህቶች ናቸው ደግሞ ፋይዳ የሚኖራቸው ቅራአትም ላይ እምንም ላይ። ይህንን አደራ። ስምንተኛ ወላሂ አዕለም። ስምንተኛ ወንድሜ የሆነች ልጅ ጋር አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሜ የሆነች ልጅ ጋር ተዋደው ሌላኛው ባሏ በፈታት ሳምንት ሳይሆን ኢዳዋ እንዳላለቀ እያወቁ ከልጅቱ ጋር ኢዳዋን ደብቃ የሆነ ደረሳ አምጥተው ኒካህ አሰረላቸው። እሷም እሱም ያውቃሉ የልጅቱ ኢዳ እንዳላወቀ። ወንድሜን ምን ትልልኛለህ ይላል። ያ አላህ፣ እንዴት ተፈታች? ሳምንት ሳይሞላት ሌላ ባል አገባች ማለት ነው። እንደዚህ አይነት ሩጫ ውስጥ የሚገባው ብዙ ጊዜ ከምን የተነሳ ነው? ከመጓጓት፣ እንዳላጣው እንዳላጣት። ተው ተው፣ ይሄ ኒካህ አይሆንም። امرأة بعدما طلقها زوجها بيومين تزوجت ይላሉ። እንደዚህ አይነት ጥያቄ ዑለሞች ስለተጠየቁ ነው። በተፈታች በሁለተኛዋ ቀኗ አገባች። ይህ አይነት ክስተት ሌላም ሀገር ይከሰታል። فإن الزواج في العدة بعد يعد باطلا بإجماع الفقهاء። ዑለማዎች በኢጅማዕ ነው ይሄ ውድቅ አድርገውታል። አይሆንም፣ ኒካሁ ጭራሽ አይቻልም። فإن حصل ذلك فيجب التفريق بينهما فورا። ቶሎ ሊለያዩ ይገባል። ቶሎ መነጣጠል ጣልቃ ሊገባም ይገባል። አይቻልም። በመሀይምነት አድርገውት ከሆነ፣ ሐራምነቱ ሳይገባቸው ከሆነ፣ ሹቡሃ ተፈጥሮባቸው ከሆነ፣ እንደዛ ከሆነ፣ በመሀይምነት ከሆነ ኃጢአት የለባቸውም። ቢወለድ እንኳ ልጁ የነሱ ሊሆን ይችላል፣ ኒስባ ሊሰጠው ይችላል፣ ነሰብ ሊሆን ይችላል። እያወቁ ከሆነ ኃጢአተኞች ናቸው። እያወቁ ከሆነ እዳ መቁጠር እንዳለባት፣ በአሁን ሰዓት ደግሞ እዳ መቁጠር እንዳለባት የማታቅ ሴት አለች ብዬ አላስብም። ከሌላ ባል ተፈታ ወደ ሌላ ባል ስትሄድ መካከል ላይ gap እንደሚፈጠርና የምትቆጥረው እንዳለ የማያቅ ሴት የለም። አሁን ይታወቃል። እንደው እናቶቻችን ገጠር እንደው ምንም አያውቁም የሚባሉ ስለ እዳ ያውቃሉ። አላህ ይህንን በዚህ ላይ እንደዚህ አይነት ኒካህ እነዚህ ሊለዩ ይገባል። ደግሞ እያወቁ ነው። እያወቁ ከሆነ ዚና ነው። ቢወለድ ልጁም ዲቃላ ነው፣ ዲቃላ ነው የሚሆነው። እዚህ ተቁላህ ተቁላህ ተለያዩ። እንደገና አዲስ ነው ኒካህ መደረግ ያለበት። እንደገና እስቲብራ አድርጋ እንደገና ኒካህ ነው መታደስ ያለበት እንጂ ይሄ ኒካህ አይሆንም፣ ባጢል ነው፣ ባጢል ነው። والله أعلم። ዘጠነኛ፣ السلام عليكم ورحمة الله وبركاته። ኡስታዝ፣ وعليكم السلام ورحمة الله وبركاته። ጥያቄ ነበረኝ። አንዲት ጓደኛዬ የ2 ወር ሽል አስወርዳ ነበር። እኔም መድኃኒት አጋዝቻታለሁ። በእኔ ሐራም እኔ ሐራም መሆኑን አላወቅኩም ነበር። ከፋራ አለው ወይስ የለውም? ምን ማድረግ አለብኝ? 4 ወር ከመሙላቱ በፊት ውርጃ የተፈጸመበት ጽንስ ከፋራ የለውም። እስትግፋር ብቻ ነው። عليك وعليها التوبة والاستغفار። አንቺም ሆንሽ ጓደኛሽ እስትግፋር ነው ማድረግ ያለባችሁ። ወደ አላህ سبحانه وتعالى አንተ ማረን ብላችሁ ወደ አላህ ምህረት መጠየቅ ነው። አንቺም አግዘሻላ። ለምን? ولا تعاونوا على الإثم والعدوان፣ በኃጢአት ላይ አትተጋገዙ ብሏል አላህ سبحانه وتعالى። በወንጀል ላይ ወሰን በማለፍ ላይ አትተጋገዙ ብሏል። ስለዚህ በኃጢአት ላይ ነው ያገዝሽው፣ ተውባ አድርጊ ኢንሻአላህ። ይሄ ነው ከፋራ ሊኖር የሚችለው። ከፋራ ይኖርባችሁ፣ ምክንያቱም የ2 ወር ነው ያልሽው ጽንሱ። في فتوى الدائمة የመጣ አለ። ፈትወ ዳኢማዎች ምን ይላሉ? إذا كان الحمل الذي أسقطته قد نفخت فيه الروح፣ ያስወረደችው ጽንስ ከሆነ፣ ምን ከሆነ ማለት ነው፣ ነፍስ የተነፋበት ከሆነ፣ بأن كان قد تم له 4 أشهر፣ 4 ወር ሞልቶትን ይመስል ማለት ነው። እንደዛ ከሆነና ከዛ በላይ ከሆነ فإن عليها الكفارة፣ ከፋራ አለባት። ከፋራው ምንድነው? ባሪያ ነፃ መልቀቅ። ያን ካልቻለች 2 ወር በተከታታይ መጾም። وإن كان لم تنفخ فيه الروح فإنها تأثم بإسقاطه። ከ4 ወር በታች ከሆነ፣ ነፍስ ያልተነፋበት ከሆነ ደግሞ በውርጃዋ በማስወረዷ ኃጢአተኛ ነው የምትሆነው። وليس عليها كفارة وإنما عليها التوبة والاستغفار። ተውባና እስትግፋር ብቻ ነው ያለባት ያለብሽ ማለት። والله أعلم። 10ኛ፣ السلام عليكم ورحمة الله وبركاته። ጥያቄ ነበረኝ ኡስታዝ። وعليكم السلام ورحمة الله وبركاته። አንድ ሰው የከፋራ ጾም አለበት፣ 3 ቀን ሰኞና ሐሙስ እያደረገ ቢጾም እንዴት ነው? ወይ አስከታትሎ ነው መጾም ያለበት? جزاكم الله خير الجزاء። 3 ቀን ከፋራ ያለበት ወይንም ያለባት ሶስቱን ቀን በተከታታይ ባትጾምም ለያይታ መጾም ትችላለች ነው። يقول الإمام ابن باز رحمه الله تعالى ነው لا يشترط، لأن الله قال فصيام 3 أيام። እንደዚህ ነው ቁርአን የተናገረው። فصيام 3 أيام 3 ቀንን መጾም ነው ያለበት ባለ ከፋራ 3 ቀን መጾም ነው የሚለው። أيام ብሎ متتابعات ተከታታይ አላለ። ተከታታይ የሚል ቀይድ አላመጣም። ሙጥለቅ አድርጎ ነው፣ በልቅ ነው አላህ سبحانه وتعالى የገለጸው። فصيام 3 أيام ነው እንጂ ያለው متتابعات አላለምና፣ ስለዚህ ነጣጥለሽ መጾም ትችያለሽ። ይሄ ነው ዋናው ከመዛህብ አኳያ የሚያደርጉት። ነገር ግን خروجا من الخلاف ከኺላፍ ለመውጣቱ ከእብኑ መስዑድ የመጣች ቅራአት አለች። ምን የምትል? فصيام 3 أيام متتابعات متتابعات የምትል ቅራአት መጥታለች ከዓብዱላህ ብን መስዑድ ከታላቁ ሶሐቢ። ስለዚህ ያንን ይዘው ከፊል አህለል ዕልሞች አይቻልም ነው የሚሉት። አይቻልም፣ ሐናቢላ ሐነፊያዎችን ይመስል ማለት ነው። አይቻልም ይላሉ። ከዚች ቅራአት ይዘው ምንድን ነው የማይቻለው? አከታተላ ካልሆነ በስተቀር አይቻልም። አከታተላ መጾም አለባት። ለምን? ዓብዱላህ ብን መስዑድ متتابعات ብሎ ቀርቷል። ተከታታይ 3 ቀን መጾም አለበት ነው የሚለው የቁርአን አንቀጹ። አይ ይቺ ቂራአ ሻዛ ናት አሉ። ቂራአቷ ሻዛ ከሆነች ደግሞ لا يجب علينا التعبد بها بقراءتها እየቀራን ተዓቡድ ማድረግም አይወጅብብንም፣ ሁክሟንም መጠቀም አይወጅብብንም ብለው ጅምሁሮች ማከታተል ግዳጅ አይደለም ነው የሚሉት። ጅምሁሮች በዚህ ላይ ነው የሚሄዱት አልኳችሁ። ያከታትል የሚሉት ደግሞ ሸይኹል እስላም እብኑ ተይሚያ በተለይ ሌሎችም አንድ ይሄንን የሚደግፉበት ሁኔታ አለ። ተከታታይ የምትለዋ የዓብዱላህ እብን መስዑድ ቅራአት ምናልባትም ምንም እንኳ ሻዛ ብትሆንም በቅራአት ተዓቡድ ባናደርግባትም እንኳ ሁክሟ ግን ይጸድቃል። ለምን? ቁርአን ሙተዋቲር ነው። ሙተዋቲር ሁና ወደ ቁርአን ተርታ ባትገባ እንኳ ወደ ኸበረል አሃድ በኩል ትመጣለች። ዝቅተኛ የሐዲስ ያክል ሚዛን ይሰጣታል ብለው ነው ያንኛውን ቀውል የተናገሩት። ጠንካራ ስለሆነ ነው ያመጣሁት፣ ጠንከር ስለሚል ነው። ስለዚህ ይህንን ብለዋል። የዓብዱላህ ብን መስዑድን ቅራአ የያዙ ማለት ነው። ሁክሟ ይጸድቃል አሉ። እነዛንኞቹ ደግሞ ሁክሟ አይጸድቅም። ለምን? ምንም እንኳ ሙተዋቲር ሁና ወደ ቁርአን ባትገባም ኸበረል አሃድን ብትይዝም የዓብዱላህ ብን መስዑድ እንጂ የነብዩ አትሆንም። ስለዚህ ሁክም አይጸድቅባትም አሉ። ጅምሁር ዑለማ በዚህ ነው ይሄ። ነገር ግን ይሄ ቀውል ጠንከር ስለሚል ተከታታይ ቢጾም የተሻለ ጥሩ ነው። ነጣጥለሽ ሶስቷን ቀን ብትጾም ያግን ጾምሽ ብልሹ ነው አይባልም። والله أعلم። 11ኛ ጥያቄ፣ السلام عليكم ورحمة الله وبركاته ኡስታዝ። وعليكم السلام ورحمة الله وبركاته። آمين وإياكم ኢንሻአላህ። አንደኛ፣ እኔ የመጀመሪያ ልጄ ብዙም ጡት ሳይጠባ ሁለተኛ ልጄ ተረገዘ እና በእርግዝና ጊዜ ጡት ማጥባት እንዴት ነው? ሁለተኛ፣ ቢጠባስ ልጆቹ ላይ እየጠባ የነበረው ሆዴ ውስጥ ያለው ምን ችግር ይደርስባቸዋል? ሶስተኛ፣ ሁለተኛው ልጅ ከተወለደ በኋላ አብረው ቢጠቡ ይፈቀዳልን? አራተኛ፣ የእርግዝና መቆጣጠሪያ መጠቀም ይፈቀዳልን? አንድ ላይ ስለጠየቀች ነው እህታችን፣ بارك الله فيك። ምንድን ነው ይሄ? ብዙ ጊዜ ሕክምና ተኮር ነው የተጠየቀው ጥያቄ ማለት ነው። ከሸሪዓ አንጻር እምለዋለን። ነገር ግን ከሕክምና ባለሙያዎች አንድ የሚሰጡት ጥቆማ ይኖራል። ምናልባት ልጅ እየጠባ ያለ ጽንስ የሚጸነስበት ከሆነ ወተቱ ሊጎዳው ይችላል። ሊጎዳ ስለሚችል ጡት ተውና ሌላ ነገር አስለምዱት ምን እያሉ ጥቆማ የሚሰጡት ነገር አለ። ሸሪዓ ላይ ደግሞ ጉዳቱ እርግጠኛ እስካልሆነ ድረስ ይሄ ረሱል ዓለይሂ ሰላቱ ወሰላም ራሱ የተጠየቁት ጥያቄ ነው። ጊላ ይባላል። ሚስት እያጠባች ሚስት ጋር ግንኙነት ማድረግ ብታረግዝ ይሄ ውስጥ ያለው እንትን ጽንሱ ወይንም ደግሞ እየጠባ ያለው ሊጎዱ አይችሉም ወይ በሚለው ጉዳይ ላይ ረሱሉ ዓለይሂ ሰላቱ ወሰላም فيما رواه مسلم عن سعد بن أبي وقاص أن رجلا جاء إلى رسول الله صلى الله عليه وسلم ወደ መላእክተኛው መጣና ጠየቃቸው። فقال إني أعزل عن امرأتي እኔ እኮ ሚስቴ ጋር ግንኙነት ሳደርግ አላቸው፣ ልክ sperm ኤ ሊወጣ ሲል ውጭ ላይ ነው እንትን የማስወግደው አላቸው። فقال له رسول الله صلى الله عليه وسلم ነብዩ እንዲህ አሉት፣ لم تفعل ذلك ለምንድን ነው ውጭ ላይ sperm ህን የምታስወግደው ሲሉት፣ فقال الرجل አላቸው أشفق على ولدها ለልጇ አዝኜ ነው አለ። እንግዲህ ውስጥ ላይ ያለውም ጽንስ فقال رسول الله صلى الله عليه وسلم لو كان ذلك ضارا ضر فارس والروم። ይህማ የሚጎዳ ቢሆን ኖሮ ሮማውያንና ፓርሺያኖች ያደርጉታል። እኔም መጀመሪያ ልከለክል ፈልጌ ነበረ፣ ግን ተውኩት። ለምን? ፓርሻውያንና ሮማውያን እፈረስ ላይ ይቋቋማሉ፣ ወገባቸው አያቅታቸውም፣ ጽኑ ናቸው፣ አይልፈሰፈሱም፣ ደህና ናቸው። ለምን? ጊላ እየፈጸሙ እምታጠባ ሴት ግንኙነት እያደረጉ ምንም ችግር አልተፈጠረም ብዬ ይላል። ስለዚህ አሁን ከችግር አንጻር ሕክምና ካጸደቀው፣ ሕክምና ካጸናው፣ ለአንቺ ጥቆማ ከሰጠሽ ያንን ተደግፈሽ የምታደርጊው ነገር ካልሆነ በስተቀር እንጂ والحاصل أن الغيلة ليست حراما ولا مكروها፣ አይጠላምም ሐራምም አይደለም። ጉዳቱ ከተረጋገጠ ምናልባት ካለ የግል ጉዳይ ብለን የምናስኬድበትና ከአንቺ ጋር የተያያዘ የሆነ ጉዳይ ሊኖር ይችላል ነው የምንለው እንጂ አለበለዛ ጉዳት ተጨባጭ አለው ተብሎ የሚወሰድ አይደለም። ጊላ ጋር የሚያያዝ ነው ብለው እነ ኢማም ኢብኑል ቀይምም ሰፋ ያለ በዚህ ላይ እንትን ብለዋል። ሐራምም ክልክልም አይሆንም፣ ከጉዳትም የተረጋገጠ አይደለም ጉዳቱ። ነገር ግን አሁንም ሐኪምዎትን ያማክሩ አይነት ነው የምናገረው። ጉዳት ያመጣል ብለው የሚጠቁሙት አንዳንድ ነገር ስለሰማሁ ነው። ይህንን እንደዚህ አይነት ነጥብ ከደረሰሽ ከሕክምናው ጋር ብታስጌጂው የተሻለ ይሆናል። ወላሁ አዕለም። እና እንትንን መጠቀም ይህንን ተናግሬያለሁ ከዚህም በፊት፣ ልጁ እንዳይጎዳ፣ እየጠባ ያለው እንዳይጎዳ ከተፈለገ፣ አንቺም እንዳትጎጂ ከተፈለገ ኪኒን መጠቀም ትችያለሽ፣ መጠቀም ትችያለሽ። ሪዝቅን ፈርተሽ ሳይሆን ስለሌላ ጉዳይ ሳይሆን አሁን በዚህኛው ላይ ይህንኛው ልጅ ገና 2 ወሩ፣ 3 ወሩ፣ 4 ወሩ ገና በዚህ ላይ አሁን እንደገና ቢረገዝበት ደግሞ በጣም ከባድ ነው። አመት የሚለያዩ አሉ እኮ በመካከላቸው አመት ማለት ነው። ወዲያውኑ እየተወለደበት 2 ዓመት መቆየት ቀርቶ በአመቱ የሚወለድበት አለ። እና ልጁ ይጎዳል ከተባለ መጠቀም ትችያለሽ፣ መጠቀም ትችያለሽ። ይህንን ኢማም እብኑ ባዝ ረሒመሁላሁ ተዓላ የገለጹበትና ያስረዱበት ከዚህ በፊት ረዘም ባለ ሁኔታ ገልጬ ተናግሬያለሁኝ። ይህንን ይዛላችሁ። ወላሁ አዕለም። 12ኛ ጥያቄ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። እንዴት ነህ? ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ የነበረኝ አስላቸው ሙሽሪክ አይደሉም የሚሉት አካላቶች ከምን የተነሳ ነው? የሰው ልጅ ሲወለድ ሙስሊም ሆኖ አይደለም እንዴ የሚወለደው? አባታችን አደም አይደለም መሰረታችን? አስላቸው ሙሽሪክ አይደሉም ካሉ እምድር ላይ ሙሽሪክ ማን ነው? ሁለተኛ አስልይ የሆነና ያልሆነ በምን ለይተዋቸው ነው? መቼም መስቀል አንጠልጥሎ የሚወለድ የለም፣ በታሪክም በቂሳም አልሰማንም እና መለያቸውን ብታብራራልኝ ጀዛከላሁ ኸይረል ጀዛ። ይቺ ጥያቄ ላይ ትመጣለችና ነው። ቁርአን ስናነብ አሁን ሙሽርክ የሚሰሩ ሰዎች ማለት ነው። አብዶዬ፣ አብዱልቃድር ጀይላኒ፣ ኑር ሁሴን፣ ደገርዬ፣ አልከስዬ፣ ቃጥባርዬ እያሉ የሚያመልኩ ሽርክ የሚሰሩ ሰዎች አሉ አይደል? አምጥተን እነ አቡ ጀህል ላይ፣ እነ አቡ ለሃብ ላይ፣ መካ ሙሽሪኮች ላይ የወረደውን አንቀጽ እስከ የውመል ቂያማ ይሄ ቁርአን አንቀጽ የእነሱን አይነት ስራ የሰራን ሁሉ ይመለከታል ብለን እየሰራችሁ ያላችሁት ሽርክ ነው ብለን ስናነብ ኦኦ ይሄማ ለአስልዮቹ የወረደ ነው፣ እነዚህ አስልይ አይደለም ይሉናል። እውነቱን ነው፣ ይሄ እውነቱን ነው። በጣም የሚገርም እኔም እንዳንተው ነኝ፣ እኔም እንዳንተው ነኝ። ግርም ነው ያለ። እኔ እናንተ ብቻ አይደለንም። ኢማም ፈውዛንም لا أعرف هذا التفريق ነው የሚሉት። እኔ አላቅም ይህንን ነው የሚሉት። ሽርክ የሰራ من هذه الأمة ይሁን من اليهود والنصارى ይሁን ያው ሙሽሪክ ነው። በቃ አስልይ غير الأصلي የሚባል ነገር አዲስ መጤ ነው፣ አይታወቅም። እነዚህ ሙንተሲብ ብለው ይገልጻሉ። ኩፍርያት ላይ ሙንተሲብ ብለህ አናሳ ኩፍር ከሆነ أن اعبدوا الله واجتنبوا الطاغوت ላይ አስልይና ፈርዕይ የሚባል የለም። አለቀ በቃ ይወጣል። አስልይና ፈርዕይ አትበል። እንዲያውም አንድ ነገር ልንገርህማ፣ ምን አለ መሰለህ፣ ውዱእ ጭራሽ አላደረገና ውዱእ አድርጎ ሽንቱን የሸና ያው ናቸው። ሁለቱም ውዱእ የላቸውም። እኔ እኮ ታጥቤ ነበር አለ፣ እስልምና ውስጥ ገብቼ ነበር ማለት ነው። ገብተህ ነበር ወጣ።
ስትገባ ገብተህ ከሆነ በትክክል ወጣ። በቃ ሽርክ ሲሰራ ይወጣል። አለቀ። من ثبت إسلامه باليقين لا يزول إلا باليقين የሚዘሏት ነገር አለች። አዎ፣ እስልምናው በየቂን የተረጋገጠ በየቂን እንጂ አይወጣም። የቂኑ ምንድን ነው ታዲያ? ሽርክ የቂን አይደለም? አይ ለሱ ነው የቂን መሆን ያለበት። ለሱ ማን ነው ያደረገልህ የቂን? የቂን እሱማ የቂን ሽርክን የቂን እንዴት ይልልሃል? ቁረይሾች በየቂን ተቀብለውታል ሽርክ ነው ብለው ለአንተ ነው የቂንነቱ። እነሱማ يحسبون أنهم يحسنون صنعا ነው የተባሉት የሚሰሩትን ስራ መልካም እየመሰላቸው ነው። يحسبون أنهم مهتدون ቅነን ብለው ያስባሉ ነው ያለው። ምን የቂን ለእነሱ እንዴት ትሰጣለህ? የቂኑ ለእኔና ለአንተ ነው እንጂ ሸህ የቂኑ እንዴ የቂኑን የእናንተ እንመለከተ። እኔ እናንተ ደግሞ ቃጥባሪ የሚሄድ፣ አልከሶ የሚሄድ፣ አብዱልቃድር ጄላኒ የሚል በየቂን ሽርክ እየሰራ እንደሆነ ቁርአን እየቀራንበት ነው፣ ሐዲስ እያነበብንበት ነው። ወይ ሽርክ አይደለም በል መጀመሪያ። እኮ ጮህን እኮ ብዙ። ወይ ሽርክ አይደለም በሉን። ሽርክ ነው ካላችሁ እንደነ አቡ ጀህል ሽርክ ነው፣ የነ አቡ ጀህል ስራ አይነት ነው ካላችሁ፣ የነ አቡ ለሀብ አይነት ነው ካላችሁ፣ የቁረይሾች አሰራር ነው ካላችሁ፣ እንደዛ ካላችሁ በኋላ እንደገና ይድናሉ የሚል أن اعبدوا الله واجتنبوا الطاغوت ጋር እብደት ነው ይሄ። ይሄ እኮ ጤነኝነት እኮ አይደለም። ይሄ እኮ እብደት እኮ ነው። ኢርሻድን ቶ ኪታቡ ተውሂድን ቶ ለማን ታነበዋለህ? በቃ የነዚህ ሽርክና የነዛ ሽርክ ይለያያል የምትል ከሆነ አልኢርሻድን አምጥተህ ቃጥባሪ የሚሄዱት ላይ አታንብብ። እረፍ በቃ። ለፈርዕ ለነዛ ለአስልዮቹ ነው የወረደው የምትል ከሆነ አስልና ፈርዕ እያልክ አታምጣ። لا إله إلا الله የለም ወላሂ። ይህ እኮ አዲስ የመጣብን እኮ ጉድ እኮ ነው፣ መዓት እኮ ነው ይሄ። ይህ እኮ ራሱ መጀመሪያ ያመጡት እኮ ራሳቸው እነ እንትና እኮ እነ ዑመር ገነቴ እኮ ናቸው ያመጡት። እነ ዑመር ኮምበልሻ፣ እነ አብደላህ አልሐረሪ እኮ ናቸው ይህንን ያመጡት። ድሮ የነበረን ለዘንድሮ አታንብቡት፣ ለሳዳቶቹ አታንብቡት የሚሉት እኮ እነዚህ ናቸው። لا إله إلا الله። ጀራጂሳ ያመጣው መዓት፣ ጅርጅስዮች ያመጡብን ጉድ ይሄ ነው። እንደዛ አይነት ነገር የለም። ለዚህም ነው ወንድማችን እንደጠየቀው وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه ذلك بأنهم قوم لا يعلمون ስንቀራባቸው ይሄ የአስልዮቹ ነው ይሉናል። የአስልዮቹ ነው። የሚገርመው ይሄ አሁን ያነበብኩላቸው አንቀጽ ለ العذر بالجهل ም ሆነ العذر بالجهل አለም የለምም ለማለት ለሁለቱም አይሆንም እኮ፣ ለሁለቱም መረጃ አይሆንም፣ መረጃ አይሆንም ለሁለቱም። መረጃ ነው ከተባለ العذر بالجهل ለሚያዩት عذر بالجهل አለ ለሚሉት ነው መረጃ የሚሆነው ነው። አዎ ባይሆን العذر بالجهل ን አለማወቃችን ነው መከራ የከተተን። ምንድን ነው ለቅጣት ነብዩ አስጠጋና ጥገኝነት ስጠውና አስተምረው አላቸው። አላህ አስተምረው አላቸው። ዑዝር ተሰጥቶታል። ሰይፍ አልመዘዙበትም። ይኸው አልተዋጉትም። ይሄ ነው ዑዝሩ። ለእኛ ስናነብ ይህንን አንቀጽ የምናነብላቸው ሽርክ እየሰራ ጃሂል ሆኖ ገና ሳይደርሰው ሙሽሪክ ተብሏል። وإن أحد من المشركين ተብሏል። العذر بالجهل ጋር የሚያገናኙት ዑለማዎች ሲያገናኙ ቅጣት ጋ ነው። የትኛውንም አንቀጽ አንብቦ ቅጣት ጋር ነው የሚያያዘው። وما كنا معذبين حتى نبعث رسولا፣ መላእክተኛ ሳንልክ አንቀጣም ነው የሚለው፣ ቅጣት ጋር የተያያዘ ነው። ومن يشاقق الرسول من بعد ما تبين له الهدى፣ من بعد ما تبين አያት አያት ይሉሃል እዚህ ላይ ወደፊት ቀጥል። من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم ብሏል። بعد التبين ነው። እኛም ይሄንን እናምናለን። بعد التبين ነው የሚቀጣው። ሰውየው ዝም ብሎ አይቀጣም። ቅጣት ነው። ተውሊያም ቅጣት ነው። في الدنيا والآخرة ሁለቱ نوله ما تولى ቅጣት ነው። وما كان الله ليضل قوما بعد إذ هداهم حتى يبين لهم ما يتقون። ይሄው حتى يبين لهم፣ حتى يبين ምን ليضل إضلال ምንድን ነው? ቅጣት እኮ ነው። فلما زاغوا أزاغ الله قلوبهم፣ ሲጠሙ ጊዜ አጠመማቸው አለ። የአላህ إزاغة الله لهم إزاغة الله للزائغين عقاب لهم። የጠመሙትን ማጥመም ማለት ቅጣት እኮ ነው። ይሄም ለቅጣት ነው። የቅጣትማ ዑዝር እኮ አለ። እድል ይኸው ለዚህ ነው የሸይኹል እስላም እብኑ ተይሚያን ሲያነቡላችሁ፣ የእብኑል ቀይምን ሲያነቡላችሁ፣ የእብኑ ዑሰይሚንን ሲያነቡላቸው ቅጣት ጋር የተያያዘውን ነው እያመጡ ቅጣት ጋር የተያያዘውን። ይኸው لا نكفرهم حتى تقام عليهم الحجة አሉ። አየው አየው ይልሃል። ሂድ ቀጥል በለው።
لا نقاتل የሚል ይመጣልሃል። يغفر የሚል ይመጣልሃል። يعذب የሚል ይመጣልሃል። የሆነ ነገር ይመጣል። እዛ ጋር እያያዙ ነው እየተናገሩ ያለ። አስል ላይ ከመጣችሁ أيها الإخوة፣ አስል ላይ ከተመጣ አንድ ነገር ያዙልኝ። ምን አለ መሰላችሁ? ሙስሊም ሁሉ ሰው ሁሉ ሲወለድ ምንድን ነው ሲወለድ? ሙስሊም ሲወለድ ያው كل مولود يولد على الفطرة إلا أن أبواه يهودانه أو يمجسانه أو ينصرانه። ይህንን ይዘን አስል እንምጣና እንጨቃጨቃቸው። ሁሉም በቃ ከእስልምና ነው። በቃ ይህንን ብለን እንጨቃጨቅ ማንሻ እኮ ይሆነናል። እኛ ግን እንደዚህ አይነት አተካራ ውስጥ መግባት አይደለም የምንፈልገው። ሌላ ነቢዩላህ ኑሕ ዓለይሂ ሰላም ሲመጡ ህዝባቸው ያገኟቸው ወይ ከነሱ በፊት የነበሩት ምን ነበሩ? በነቢዩላህ ኑሕና በአደም መካከል 10 قرون كلهم على الإسلام፣ 10 ክፍለ ዘመን ሁሉም በእስልምና ነው የነበሩ። ነገር ግን እነዚህ የጉት የዑቅ ነስራ መጀመሪያ ላይ በሆነ በሆነ ነገር ጀመሩ። فلما نسي العلم فعبدت ነው የሚለው። በጀህል ነው የተመለከችው። አስላቸው ሙስሊሞች ናቸው እንበል። እናንተ ይገባናል አንድ ነገር፣ منتسب غير منتسب፣ لا إله إلا الله ያለና ያላለ ብለው ነው የሚከፍሉ ለሁለት። ይህን ነው ሙንተሲብና غير منتسب የሚሉት። لا إله إلا الله ያለ ይሄ ሙንተሲብ ነው ወደ እስልምና፣ ጭራሽ ያላለ ውጭ ላይ ነው ይላሉ። እኛ ደግሞ لا إله إلا الله ቢልም ኢኽላሷ ጠፍቷል፣ ጀህል መጥቷል፣ እንቅያድ የለም፣ نواقض الإسلام ሁሉም ተፈጽመዋል። ስለዚህ لا إله إلا الله የለችም። ገብቶ የወጣና ጭራሽ ያልገባ እኩል ናቸው። ውዱ ያላደረገና ውዱ አድርጎ የሸና ያው ናቸው። ሁለቱም ውዱ የላቸውም። አለቀ። ይሄ ነው፣ ይሄ ነው። ከዚህ ውጭ ያለ ጭቅጭቅ ከንትርክ ውጭ ሌላ ምንም አታመጣም። እኔ ልንገርህ፣ እንደው የሐቂቀተን ከተመለከትን ማለት ነው፣ የኤርሚያስ ልጅ አለ። አሁን የኤርሚያስ ልጅ የ3 ዓመት ልጅ፣ የኤርሚያስ ልጅ የ3 ዓመት ልጅ አለ። ምንም አልደረሰው፣ ገና ህፃን ነው። 3 ዓመቱ ነው ወይ 4 ዓመቱ ነው። ይሄን ልጅ አሁን ቢሞት ሶላተል ጀናዛ አሰግድበታለህ? አሰግድበትም። ግን ስራ ይመዘግብበታል። ገና እኮ ነው፣ ተክሊፍ ደረጃ እኮ አልደረሰም። ይሄንን በማን አስኬድከው? በአባቱ። አባቱ ሙሽሪክ ስለሆነ አባቱን አስከትለህ የሙሽሪክ ሙዓመላ አድርገህ ሸኘኸው። አላህ መጨረሻውን እሱ ይወቅ። እዛ እንግዲህ ተመልከተ፣ ይኸው ልጅ እኮ ነው። የማይጻፍበትን ሙዓመላ አድርገው። ከዚህ በታይ ጃሂል አለ? ከዚህ ከ3 ዓመት ልጅ በታይ ጃሂል አለ? ይሄንን ሙዓመላ ያደረግከው በሽርክ ነው። ያውም አባቱን አስከትለህ። እሱ እንኳ ሰርቶ አይደለም ሽርክ የሚያዝበት፣ ሽርክ ሰርቶ አይደለም። ታዲያ ዑመር ኮምበልሻ፣ ይሄ ዑመር ገነቴ፣ ይሄ የአህባሽ ጉዳጉድ ኪታብ እየቀራ፣ እያነበበ፣ እያሐፈዘ፣ እየሸረሐ፣ እየተከራከረ፣ እየተጨቃጨቀ፣ እየሞገተ፣ ተውሂድ ነው ብሎ ሽርክን ወደ ተውሂድ ቀይሮ እያመለከ አላከፍረው። አንተ የጨረስክ በሽተኛ፣ የታመምክ በሽተኛ ነህ። እንዲህ ይህንን ብለህ የምታስብ ጤነኛ አይደለም። ለዚህ ነው እንዳይጋባብን የምንሸሻችሁ። ከኮሮና በላይ ነው ይሄ። ነግሬያቸዋለሁ። በትንፋሽ አይደለም የሚተላለፈው፣ በቴሌግራም ይተላለፋል፣ በ FB ይተላለፋል፣ በኢሞ ይተላለፋል፣ በዋትሳፕ ይተላለፋል። በመገናኛ ብዙሃን የሚተላለፍ አረመኔ በሽታ ነው ይሄ። انتبهوا انتبهوا። ዑለማዎቻችን እንደዛ አላስተማሩ ነው። ولله الحمد والمنة። ተጠንቀቁ። ኃይለኛ በሽታ ነው ይሄ። እኛን ተክፊሪ አድርገው የሳሉትና እኛን እየወቀሩ ያለው ለምንድን ነው? የእነሱን ለማስረጽ ነው። አለበለዚያ የእኛን ማህበረሰብ ከሰማ የእነሱ ተቀባይነት ኢምንት የለውም። ያውቃሉ። ይሄን የተወነባበደ ነው። እንዴ እነ ዑመር ኮምበልቻ እውነታቸውን እኮ ነው። ሽርክ ነው ብላችሁ የቁረይሾችን አንቀጽ እኛ ላይ እያነበባችሁን እንደገና ተከተላችሁን ትሰግዳላችሁ፣ እንደገና ሙስሊሞች ናቸው ትሉናላችሁ። ምን ማለት ነው አለ። እውነቱን ነው። እንደው እውነቱ እጥፍ ድርብ እውነት ነው። ይሄ እኮ ትክክል ነው የተናገራቸው። አንተ ለቁረይሾች የወረደን፣ ለላት ለመናት ለሁበል የወረደን ለገትዬ ካነበብ ገትዬ ላይ የሚገዙትንና ላት የተገዙትን እንዴት ትለያለህ? ኧረ ላላህ ብለህ። ለዚህም ነው ዓዚር ማለትን ብንቆጠብ የተሻለ ነው። እንደ ወንድሞችን አንድ ምክር የምመክረው ተንቢህ የማደርጋችሁ ምን አለ መሰላችሁ? እነዚህን ሰዎች ዓዚር ማለት ዓዚር አይደሉም እኮ እነዚህ ሙሽሪክን ሙስሊም የሚሉ ናቸው። ቀብር አምላክን ሙስሊም የሚሉ ሙርጂዓዎች ናቸው። እነዚህ የኢርጃዕ ሰዎች ናቸው። ዓዚር ማለታቸው ሁለት ዒባራ አለው። ለምሳሌ እኔ እናንተም ዓዚር ነው። ሸይኹል እስላም ዓዚር ናቸው። መሐመድ ብን አብዱልዋሃብ ዓዚር ናቸው። እነ ኢማም እብኑ ባዝ ዓዚር ናቸው። ይሄ ነው። ለምን አላህ ሁጃ ሳያቆም አይቀጣም። ቅጣት ጋር ነው ዑዝር ቢልጀህል የሚገናኘው። ሙሽሪክን ሙሽሪክ ብሎ ስለመጥራትና ስላለመጥራት አይደለም ዑዝር ማለት። ዑዝር ማለት አላህ ሁጃ ሳያቆም አይቀጣም። አላህ ጃሂልን አይቀጣም። አላህ አስተምሮ ነው የሚቀጣው። አላህ መላእክተኛ ልኮ አልቀበል ሲሉት ነው የሚቀጣው። ዓዲር የሚባሉት አህሉ ሱነት ወልጀማዓ ሰለፍዮች ናቸው። እነዚህ እኮ يسمون المشركين مسلمين፣ ሙሽሪኮቹን ሙስሊም ብለው የሚጠሩ ናቸው። እነዚህ ዓዲር እኮ አይባሉ። ይኸው ምን እንዳለ ታውቃላችሁ? አህባሽን አህለ ተእዊል ማለትና እነዚህን እንትን ዓዲር ማለት ተመሳሳይ ይዘት አለው። የሚያምታታ ነገር ስላለ ነው። انتبهوا انتبهوا። ሙሐሪፍ ናት አህባሽ። አህለ ተእዊል የሚለው ሁለት አይነት አለ። ተእዊል بمعنى التحريف አለ። ተእዊል بمعنى البيان وبمعنى التفسير ትክክለኛ አለ። አህለ ተእዊል የሚለውን አሁን አህሉል ዒልም ብዙ ጊዜ እነዚህ ሰዎች ላይ መጠቀምን እንደው ባትጠቀሙት ይሻላል ይላሉ። ለምን? በጎን በኩል ጥሩ ገጽም ስላለ بمعنى التفسير وبمعنى البيان የሆነውን ስለምንቀበለው፣ ዓዲር የሚለውም ላይ العذر بالجهل እኛም የምንቀበልበት ትክክለኛ አለ። ያችን ሊቆናጠጡ ነው እየተሯሯጡ ያሉት። ምንን? العذر بالجهل የዒቃቡ ሰዎች ላይ ሹቡሃ የሚለቀቀው ይሄ ነው። አሁን እነሱ ላይ ዓዲር ሲባሉ አንደኛ ሙሽሪክን ሙስሊም ከማለታቸው ዒቃብ ላይ መጥተው ነው እነሱም ሁጃ የሚያቆሙትና የሚናገሩት። ይቺ ደግሞ ትክክል ናት። በምን በኩል ያለችው? በዒቃብ በኩል። በዒቃብ በኩል እኛም ዓዲሮች ነን። ይሄ ሁሉ ዑለማ ዓዲር ነው። በጣም አብዛኛው ኺላፍ ቢኖርበትም ማለት ነው ዓዲር ነው። ለዚህ ነው العذر بالجهل፣ العذر بالجهل ዒቃብን በተመለከተ ያለ عذر بالجهل مسألة خلافية፣ የኺላፍያ መስአላ ነው። ይሄ አራት ነጥብ የማያሻማ ነው። ዑለማዎቻችን ሁለት ተከፍለውበታል። ምንን? العذر بالجهل ባይሆን እዚህ ላይ ነው ጭቅጭቁ። العذر بالجهل ዑለማ የተካለፈበት የቱ ነው? የዒቃቡ። ካፊር ሆኖ የሞተ ቀጥታ የእሳት ነው ያሉ አሉ። አላህ መላእክተኛ ልኮ ሳያስተምር ቀጥታ ወደ እሳት አይገባም አሉ። እሳት ይገባል አይገባም፣ ይቀጣል አይቀጣም። ይሄ ነው ኺላፉ። ይሄ ነው عذر بالجهل የሚባለው ይሄ ነው። ሽርክ የሚሰራንማ ሙስሊም በማለት የዑለማ ኺላፍ የለም። ሽርክ የሚሰራን ሙሽሪክ በማለት ማለት ነው። ሽርክ የሚሰራ ሙሽሪክ በማለት የዑለማ ኺላፍ የለም። በቃ ሽርክ የሰራ ሙሽሪክ ነው፣ ኺላፍ የለም። ይሄ ወደ ኺላፍ የማይመጣም። ይሄ ኢጅማዕ ነው ነቅል ያደረጉት አኢማዎቻችን ታላላቆቹ መሻይኾቻችን። ይሄ ነው፣ በዚህ ላይ ነው ያለው። العذر بالجهل ኺላፍ አለው የሚባለው ዒቃቡ ላይ ነው። በተደጋጋሚ ነው የተናገርኩት። ይህንን ወንድማችን ስላነሳው ነው። بارك الله فيكم والله أعلم። 13ኛ፣ السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። አንድ ሴት የረመዳን ቀዷ እያለባት የሱና ጾሞችን የዙልህጃን ስድስቶን የመሳሰሉትን መጾም ትችላለችን? ወደፊት ቀዷውን ማውጣት ጊዜ ካላት። ይህንን አህሉል ዕልም ቀዷሽን አስቀድሚ ነው የሚሉት። ቀዷሽን አስቀድሚ፣ ቀዷ ይቅደም። خلاف بين أهل العلم አላሉ ኢብኑ ባዝ፣ والأرجح أنه يبدأ بالقضاء، يبدأ بالقضاء፣ በቀዷ ነው መጀመር ያለብሽ። من صام رمضان ثم أتبعه ستا من شوال፣ ረመዳንን ጾሞ من أتبعه ستا من شوال፣ ከሸዋል 6 ቀን ያስከተለው ነው የሚለው፣ كان كصيام الدهر። ይሄ ማለት ረመዳንን ካልጾመ አስከተለ አይባልምና፣ ስለዚህ ምን ማድረግ አለባት? መጀመሪያ ቀዷውን ታውጣ፣ ቀዷውን ታውጣ። ሌላውም ጾም እንደዚሁ ነው። ሰኞ፣ ሐሙስ ምን ቀዷ አስቀድሙ። መጀመሪያ ቀዷ ነው መቅደም ያለበት። ሌሎቹ ዑለሞች ደግሞ ይላሉ ቀዷ የማውጫው ሰዓት ሰፊ ጊዜ አለ። እነዚህ ደግሞ የአረፋ ጾም፣ የአሹራ ጾም፣ የምን ጾም ድንገት ጊዜያቸው ጠባብ ነው። ስለዚህ ቅድሚያ ይሰጣቸው ያሉ ዑለማዎች አሉ። ይሄ ያው فلا مانع أن يبدأ بالسنة ብለው የተናገሩትን ዑለማዎች ኢማም እብኑ ባዝ ቀበል ብለው له وجهة፣ አዎ የሆነ ጎን ይኖረዋል። وله حظ من النظر፣ ግን እይታ ሊሰጠው የሚገባ ነው። ይሄ አባባላቸው ማለት ነው። አዎ የተወሰነ ተቀባይነት ያለበት ወጅህ አለ። ሱናውን ቀድማ ብትጾምም ችግር የለም። ቀዷውን የማውጣት ቶሎ አስቸኳይ ነገር ስለማይሆን፣ ለዚህ ደግሞ መረጃ አለ። የዓኢሻ ሐዲስ፣ ዓኢሻ የረመዷንን ቀዷ ራሱ ማወጣው ሸዕባን ድረስ ወስዶ ነበር፣ አመት ሊዞር ሌላው ረመዷን ሊገባ እስከሚቀርብ ድረስ ብላለች። ከዛ ይዘን ሱናን ቅድሚያ ቢሰጡ ችግር የለም ያሉ አሉ። ولكن القول بتقديم قضاء رمضان وهذا أبين وأظهر። ይህንን ብለው ኢማም እብኑ ባዝ ይናገራሉ። ለምን ሲባሉ መልስ ሰጥተዋል። መልሳቸው በጣም ነው የሚያሳምነው፣ አሳምኖ በደንብ። ለምን ዓኢሻ ረመዷንን አዘግይታለች ቀዷኡ፣ كما في الصحيحين أنها قالت كان يكون علي الصوم من رمضان፣ እኔ ረመዷን ጾም ይኖርብኝ ነበር ቀዷ አለች። እንግዲህ በሐይድ ያሳለፈችው ማለት ነው። فما أستطيع أن أقضيه፣ ቀዷ ላወጣው አልችልም ነበር إلا في شعبان፣ በሸዕባን እንጂ። ለምን? لمكان رسول الله صلى الله عليه وسلم፣ ነብዩን መኻደም ስላለብኝ፣ የእሳቸው ሁኔታ ስላለብኝ ትላለች። ይኸው ዓኢሻ እዛ ድረስ ትወስዳለች። ይሄ ማለት ምንን እንጠቀማለን ከዚህ ላይ ማለት ነው? ታዘገይ ነበር። ምናሉ ኢማም እብኑ ባዝ? ዓኢሻ የረመዷንን ቀዷ እስከ ሸዕባን ድረስ لمكان رسول الله ከወሰደችው ቀዷን አዘግይታ ሱና ትጾማለች ብላችሁ ታስባላችሁ ይላሉ። ليس في عملها دليل على أنها كانت تصوم النوافل፣ ሱና ትጾማለች የሚል ዓኢሻ የለም። ስለዚህ እህቶች አሁን ሱና ከመጾም ባላችሁን ቅድሚያ መስጠት ቅድሚያ ይሰጠዋል። ዓኢሻ ናት አርአያችሁ። ሱና መጾም ያለ ፈቅዶልሽ መጾም ቢፈቀድልሽም ማለት ነው። ነገር ግን ተመልከቱ፣ እንደዚህ ታዘገይ ነበር ቀዷን ሳይቀር። ቀዷን አዘግይታ መቼም ሱናን ትጾማለች የሚል ማስረጃ አልተቀመጠም ይላል። والله أعلم። እዚሁ ጋር አያይዘ የተጠየቅኩት አለ። ፈርቅ መያዝ ይቻላልን? ማለትም የሆነን ዕቃ ገጠር ሆኖ ጠየቅና ግዛልኝ ቢለኝ ሱቅ ላይ 2000 ቢሉኝ 2500 ብዬ ለልጁ 500 ብር ሊደርሰው፣ ያ ማለት ለማን ማለት ነው? እንትን ፈርቅ ለሚይዘው። ይሄ አህሉል ዕልም ተጠይቀዋል። አሁንም ይህንን በተመለከተ ሰምሰራ ከሆነ የሚሰራው ማለት እንደ ደላላነት ማለት ነው፣ ወይ ወኪል ሆኖ ሁለቱ ገዥና ሻጭ መካከል ላይ እንደዚህ አይነት እያቀባበለ የሚሰጥ ከሆነ ጥቅምህን ንገር፣ ጥቅምህን የምታገኘውን ጥቅም ተናገር ተናገር። ፈትወ ዳኢማዎች ይህ አይነት ጥያቄ የተጠየቁበት ሁኔታ ነበረ። እንዴት ነው በ percent ደረጃ ሊደርሰው የሚችለው? በምንድን ነው? እንዴት ነው? ይህንን አይነት ጠይቀዋቸው ነበረ። ለሁለቱ ጥቅም የሚያገኝበትን ከአንዱ ወገን ሆኖ ሌላውን እንዳይጎዳ። إذا عمل السمسار لأحد المتعاقدين لم يجوز له أن يتواطأ مع الطرف الآخر፣ ሌላው ጋር መስማማት የለበትም። على زيادة السعر أو إنقاصه፣ ሌላው ጋር መስማማት የለበትም፣ ሌላውን ሊጎዳ ማለት ነው። እዛኛው ጋር ገዢ ጋር ይግባባል ወይ ሻጭ ጋር ይግባባል። እኔ በዚህ ልሽጥለት አስወድጄ ብሎ ማለት ነው። ይሄ ጥሩ አይደለም። እንደዚህ ባያደርግ አመኔታን ያሳጣል። ወኪል ከሆነ መካከል ላይ ታማኝ ከሆነ ለሁለቱም ነው ታማኝነቱ፣ ለሻጭም ለገዥም ታማኝ ነው። ጥቅሙን ይናገር፣ ይግለጽ፣ ይግለጽ፣ ይግለጽ። በተለይ ወኪል ከሆነ ደግሞ በጣም ይመለከተዋል። ትኩረት ሊሰጠው የሚገባ ነው ይሄ ነው የሚለው። وقد سئل علماء اللجنة الدائمة للإفتاء رجل يبيع لرجل بضاعته፣ እቃውን ይሸጥለታል። أن يعطيه بضاعة لكي يبيعها له፣ ሽጥልኝ ብሎ ይሰጠዋል። አንተ ስለምታቅ ለምታቅ ልሽጥልህ ይለዋል። እስኪ ሽጥልኝ ይልና ይሰጠዋል። وهذا الرجل يزيد في الثمن፣ እንግዲህ 2000 ብር ነው ከዚህ ከሱቅ ያወጣው። ያ ይዞ ሄዶ ምን ያክል ይላል? 2500፣ 2500 ይላል። ويأخذ هو الزيادة፣ ከዛ ጭማሪቱን ይይዛል። فهل يعتبر هذا ربا፣ ሪባ ይባላል እንዴ? ይህ እንዴት ነው አሏቸው። فأجابوا الذي يبيع البضاعة يعتبر وكيلا፣ የሰው ዕቃ ለሌላ ተቀብሎ የሚሸጥ ሰው ወኪል ነው ለሻጩ። لصاحب البضاعة፣ ለሻጩ ወኪል ነው። እንደዚህ ዕቃ እየወሰደ የሚሰጥ ከሆነ وهو مؤتمن عليها وعلى ثمنها፣ ልሽጥል ብሎ ከሆነ እየገዛው እያታረፈ ከሆነ ነጋዴ ነው፣ አየር ላይ የሚያናግድ ነው በሉ። ከዚህኛው ዕቃ ተቀብሎ ለዛኛው፣ ከዚህ በ2000 ተቀብሎ ለዛኛው በ2500 እያስረከበ ከሆነ ይህ አሁን ነጋዴ ነው፣ በሁለቱ መካከል የሚያስገድ ነጋዴ ነው። ነገር ግን እንደ ደላላ ሆነው የሚሰሩ ፈርቅ የሚይዙ ሰዎች መንገር አለባቸው። ይህንን ተረዱ በደንብ። الذي يبيع البضاعة يعتبر وكيلا لصاحب البضاعة وهو مؤتمن عليها وعلى ثمنها، ታማኝ ነው። فإذا أخذ شيئا من الثمن بدون علم صاحب البضاعة፣ የዕቃው ባለቤት ሳያቅ አትርፎ ሽጦ ጥቅሙን ወደ ኪሱ ቢያስገባ كان خائنا للأمانة፣ አማናውን እየበላ ነው። وما أخذه حرام عليه፣ ክልክል ይሆንበታል፣ ክልክል ይሆንበታል። ሌላም የተጠየቁት አለ በ14273 ማለት ነው። من وكلك لبيع سلعة፣ ዕቃ እንድትሸጥለት እንካ ብሎ ደንበኛ አድርጎ አንተ እየተቀበልክ ወደ ሌላ የምትሸጥ ከሆነ፣ የሰው ዕቃ ሻጭ ከሆን፣ وحدد سعرا፣ 2,000 እያልክ ሽጥ አለ።
ሁለት 2000 እያለ እሱቅም ተቀምጣችሁ የሰው የምትሸጡ እንደዚሁ ነው። ያዙ፣ ሁለት 2000 ሽጥ አለ። وحدد سعرا لتبيعها به ልሸጥ 2000፣ የዚህኛው ዕቃ 2000፣ የዛኛው 2500፣ የዚህ 3000 አለ። የ3000ውን 3000 ሽጥ። ትርፍ ካገኘ ንገረው፣ ንገረው፣ ለሰውየው ንገረው። ላትርፍና ልውሰድ እንደ ጥቅም በልና ንገረው። ከተሸጠልኝ አትርፍ የተወሰነ ጥቅም ልውሰድ በለው። ይህን ንገረው። አለበለዚያ የ3000ውን ብር 3500 ብትሸጠው 500ውም የባለቤቱ ነው። إلا إذا رضي لك به وأذن لك بأخذه ያዝ ብሎ ከፈቀደልህ እንጂ فإنه يباح لك في هذه الحال የዛን ጊዜ ይፈቀድልሃል። وإلا ግን وإلا የሰው ገንዘብ መመለስ አለብህ። የሰው ገንዘብ 2000 ልሽጠው ብለህ 2000 ሽጥ ብሎ በዚህ ይዘህ ሂደህ ለሌላ አትርፈህ አስወድደህ ብትሸጥ የዕቃው ባለቤት ነው። ስለዚህም እመሃል ላይ ያላችሁ ይችን ጥንቃቄ ብታደርጓት፣ ጥንቃቄ ብታደርጉ ጥሩ ነው። ንገሩ፣ ትችላለህ። 2500 ልሽጠው፣ 2900 ልሽጠው፣ 3000 ልሽጠው፣ ሁለቱን ሺህ ትችላለህ። ይሄ ትችላለህ፣ አትከለከልም። መሀል ላይ አንተ አንድ ነጋዴ ነህ ማለት ገንዘብ ባይኖርህ እንኳ ከአንዱ ይዘህ ለሌላው ማድረስ አይደል? ችግር የለም። ወኢላ ግን ለእቃው ባለቤት ነው መለስብህ። በተለይ ወኪል እነ ደላላ እነዚህን እያደረጉ ነው ወይ ደላላ ነው ወይ ወኪል ነው አሁን መካከል ላይ ያለው። ጥንቃቄ ማድረጉ ጥሩ ነው። እቺ ጀርባ የፈርቅ የምትባል ነገር በጣም ከባድ ናት። ከሁለቱም በኩል የሚይዛለ ነገር ሁለቱንም እይዛለሁ የተወሰነ በቃ አፈው ተበሉ ብሎ መንገር ነው ማሳወቅ ነው። አበዛ ከባድ ነው። ተዋሻለህም ደግሞ ተዋሻለህም። እዛ ሂደህ አሁን ለዚህኛው 2500 አልከው፣ ስንት ሸጥከው ቢልህ 2000 ነዋ ካንተ የወሰድኩት 2000 አይደል ነው የምትለው። እዚህ መጥተህ እንደገና ይሄ የውሸት ኮተት ነው። لا إله إلا الله أعوذ بالله والله أعلم። 14ኛ السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ጥያቄ ነበረኝ። ጃሂል እያለ አንድ ሰው ሰባቱንም ከባባድ ወንጀል ቢሰራና ተውበት ቢያደርግ ከቶበተ በኋላም በሐሳብ ያለፈውን ትዝ እያለው ሲያስቸግረው ተውሂድን ጠንቅቆ አውቆ ወደ ነበረበት ተመለሰ። ይህ ሰው ድጋሜ ተውበት ይቻልለታልን? አዎ ይቻላል። باب التوبة مفتوح لأي أحد في الإسلام። እስልምና ውስጥ የተውበት በር ምንጊዜም ክፍት ነው። ምንጊዜም ክፍት ነው። ምንጊዜም አላህ سبحانه وتعالى ተውበታችሁን እቀበላለሁ ተመለሱ ወደ እኔ ብሏል። ባይሆን ሸርጡን ማሟላት ነው። አንደኛ ኢኽላስ ለአላህ ብሎ መቶበት ለሰው ሁሉ ሳይሆን፣ ሁለተኛ ከኃጢአቱ መውጣት፣ ሁለተኛ ከኃጢአቱ መውጣት፣ ሶስተኛ መጸጸት ማድረግ አልነበረብኝም ብሎ ማለት፣ አራተኛ ጊዜው እያለ ቶሎ መመለስ፣ ቶሎ ገርገራ ውስጥ ሳትገባ ፀሐይ በመግቢያዋም ሳትወጣ፣ አምስተኛ العزم على عدم العودة ላልመለስ ብለህ መቁረጥ፣ ብትመለስም እንኳን አልመለስም ብለህ ቁርጥ አድርግ፣ ብትመለስም እንኳን ሰው ነህና ልትመለስ ትችላለህ። ስለዚህ أيها الإخوة نحن لا نخلو من المعصية ከኃጢአት አንጠራም ያለ ነው ሰው ነንና فلسنا بمعصومين። ولذلك قال صلى الله عليه وسلم ነቢዩ እንዲህ ብለዋል ሙስሊም ላይ፣ ይህ ወንድም የሰማኝ ነው። والذي نفسي بيده ነፍሴን በእጁ በያዛት ጌታ እምልላችኋለሁ አሉ ነቢዩ። لو لم تذنبوا ወንጀል ባትፈጽሙ لذهب الله تعالى بكم አላህ እናንተን ጥርግ አድርጎ ከምድር ላይ ولجاء بقوم يذنبون ወንጀል የሚሰሩ ሰዎች ያመጣና فيستغفرون ጌታችን ምህረት ስጠን ብለው ምህረትን እንዲጠይቁ ያደርግ ነበር። ወንጀል ባሰሩ ወንጀል ሰርተው አላህን ምህረት የሚጠይቁ ያመጣ ነበር። رواه مسلم፣ ሙስሊም የዘገቡት ነው። ሐዲቱ ወደ ወንጀል የሚያበረታታ ሳይሆን ወንጀል ላይ የወደቀ ተስፋ እንዳይቆርጥ ቀስቃሽ ነው። በወንጀል ላይ የወደቀ ተስፋ እንዳይቆርጥ። وقال صلى الله عليه وسلم كل ابن آدم خطاء وخير الخطائين التوابون رواه الترمذي وحسنه الألباني رحمه الله። የአደም ልጆች ሁሉም ስህተተኛ ናቸው። ከስህተተኞች ምርጥ ወደ አላህ የሚመለስ ነው። ነቢይ عليه الصلاة والسلام የነገሩ አላህ በቁርአን وتوبوا إلى الله جميعا أيها المؤمنون لعلكم تفلحون፣ እናንተ አማንያን ሆይ ሁላችሁም ወደ አላህ ተመለሱ አለ። ይኸው يا أيها الذين آمنوا توبوا إلى الله توبة نصوحا፣ ጥርት ያለችን ተውበት ወደ አላህ ተውብቱ ተመለሱ እናንተ አማንያን ሆይ አለ። وقال الرسول صلى الله عليه وسلم ነቢዩም እንዲህ ይሉ ነበር፣ يا أيها الناس توبوا إلى الله እናንተ ሰዎች ወደ አላህ ተመለሱ፣ واستغفروه ምህረት ጠይቁት፣ فإني أتوب في اليوم 100 مرة፣ እኔ በቀን ውስጥ 100 ጊዜ እመለሳለሁ ወደ አላህ አሉ ነቢዩ عليه الصلاة والسلام። رواه مسلم። ይሄ ሁሉ አለ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله፣ እነዛን በሕይወታቸው ላይ ብክነት የሰሩትን ባሮችን በላቸው፣ ከአላህ እዝነት ተስፋ አትቁረጡ በላቸው። إن الله يغفر الذنوب جميعا፣ አላህ ኃጢአትን ሙሉ ጥርግጥ አድርጎ ብስ አድርጎ ይምራል። إنه هو الغفور الرحيم፣ እነሆ እሱ ምህረተ ሰፊና አዛኝ ሩህሩህ ነውና ይላል። ስለዚህ ወደ ተውባ፣ ወደ ተውባ። 99 ነፍስ ገድሎ 100ኛ ሌላ አጥፍቶ አላህ ተውበቱን የተቀበለው አለ። ይህንን እናውቃለን። ስለዚህ ወደ ተውባ ተመለስ يا أخي። وفقك الله وفقنا الله وإياك للتوبة النصوحة፣ ለተውበተ ነሱሕ አላህ ይግጠመን ኢንሻአላህ። 15ኛ ጥያቄ፣ السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። እኔ ረመዷን ውስጥ ነበር የወለድኩት እና የረመዷን ጾም አለብኝ፣ ገና አላወጣሁም። አሁን እሱን ሳላወጣ የአረፋን ጾም መጾም እችላለሁን? ይሄ መጀመሪያ ላይ የመለስኩት አይነት ነው፣ ግን የሁላችሁም ሙስተቅል ማንበብ ስላለብኝ ነው የማነበው እንጂ ከኋላ ተናግሬያለሁ። መጀመሪያ ቅድሚያ ስጡ ለዚህኛው። هذا هو القول الراجح፣ ራጂሁ ይሄ ነው። ነገር ግን አረፋን ብትጾሚ ጾምሽ ብልሹ ነው አይደለም። አለበለዚያ ግን ቅድሚያ መሰጠት ያለበት ፈርድ ነው። ፈርዳችሁን መጀመሪያ አውጡ። قال ابن عثيمين رحمه الله لو مر عليه عشر ذي الحجة أو يوم عرفة ቢያልፍበት አንድ ሰው فإننا نقول صم القضاء في هذه الأيام፣ እነዚህ ቀናቶች ራሱ ያለህን ቀዷ ቶሎ ቶሎ አውጣ። وربما تدرك أجر القضاء أجر صيام هذه الأيام፣ የሁለቱንም ልታገኝ ትችላለህ። እንደው ብንል እንኳ የነዚህን ቀናቶች ፈዲላ አታገኝም በመጾምህ ብንል እንኳ፣ እንደው ብንል فإن القضاء أفضل من تقديم النفل፣ ከሱና ይልቅ ፈርድ ቅድሚያ ይሰጠዋል። ስለዚህ ጹሙ ይላሉ። ጹሙ ቀዷ ብላችሁ በቀዷ መልክ ጹሙ። ቀዷ ቀዷ ቅድሚያ ይሰጠው ነው። ዋናው ይሄ ነው። በቃ ዋናው ይሄ ነው። والله أعلم። 16ኛ፣ السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። አላህ ይጠብቅህ وإياكم። ኡስታዝ፣ ወደ ጥያቄ ስገባ በአቂዳ በኩል ከባለቤቴ ጋር ብዙ ጊዜ እንጣላለን። ደጋግሜ ታስረዳው ያኮርፈኛል። ኒቃብ ዋጅብ አይደለም፣ የአረቦች ባህል ነው ይላሉ። ደግሞ ፊቷ ሲቀር ይላል አለኝ። ይሄ ደግሞ አንድ አጭበርባሪዎች የሚጠቁሙት የሚጠቅሱት ደሊል ነው። አላህ ያዘዘውን በመናገሩ ተስልምና ይወጣለን እያለች ነው እህታችን። ሌላ ደግሞ የነቢያችን ሸፋዓ በዱንያም በአኸራም ነው ሸፋዓ የሚሆኑን አለኝ። እኔ ደግሞ አሁን ላይ ነቢያችን የሉም፣ ሞተዋል፣ በዱንያ ላይ ሸፋዓቸው የለንም አልኩት። በአኼራ ግን በአላህ ፍቃድ ያማልዱናል አልኩት። እስኪ በዚህ ዙሪያ ንገርልኝ። አፍወን text አበዛው ትላለች። ሌላም ጥያቄ እዙ ጋር የተያያዘ ነው፣ አንድ ላይ ተመሳሳይ ነው። ኢንሻአላህ እዙ ጋር ተመሳሳይ ነው፣ ያው ነው። ኒቃብን በተመለከተ ዋጅብ ነው። ዋጅብ አይደለም ብሎ በመናገሩ አይከፍርም፣ ወደ ክህደት አይገባም። በዚህ ይሄ የተለያየ አቋሎች ስላሉ፣ የተለያዩ ሹቡሃዎች ስላሉ ኒቃብ አይወጅብም ያለ ካፊር ነው ማለት አይደለም። لا። እና ይሄንንም በመናገሩ እዚህ ይደርሳል አይደለም። ሂጃብ አንዳንድ በጣም የሚፈራላቸው ሰዎች የአረብ አዴት ነው፣ ለነብዩ ሚስቶች ብቻ የመጣ ነው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن እያለ ቁርአን ለዚህ ብቻ የሚያደርጉ ሰዎች በጣም ከባድ ናቸው። የነሱ ኒቃብ አይወጅብም እንደሚለው አይደለም። እነዚህ ሌላ ነው፣ ሌላ ነው፣ ከባድ ነው የነሱ። ይከፍራል ቀጥታ ባንልም በዚህ ጥቅስ ማለት ነው። እና ሸፋአን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም ሸፋዓ ዱንያ ላይ በነበሩበት ሰዓት ሸፋዓ ያደርጉ ነበረ። በህይወት ባሉበት ጊዜ ረሱሉ ዓለይሂ ሰላቱ ወሰላም ዱንያን ተኮር በሆነ ነገር ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ዱንያን ተኮር በሆነ ነገር እንዴት ከተባለ ረሱሉ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ዱንያ ላይ የተመለከተን ነገር ዱነውይ ነገር ማለት ነው። ምክንያቱም ሸፋዓ ማለት ማማለድ ማለት ነው፣ ሽማግሌ ሆኖ መቅረብ ማለት ነው። በህይወት በነበሩበት ሰዓት የሰዎች ሐጃ እንዲፈጸም ሸፊዕ ሁናችሁ እኔ ዘንድ ቅረቡ ይሉ ነበር። فقد روى الشيخان ቡኻሪና ሙስሊም من حديث أبي موسى الأشعري رضي الله عنه قال كان رسول الله صلى الله عليه وسلم إذا جاءه السائل ለማኝ ሲመጣ ወይ ባለ ሐጃ ሲመጣ እንዲህ ይሉ ነበር ነብዩ፣ اشفعوا እኔ ዘንድ ሽማግሌ ሆናችሁ ኑለት አማልዱ፣ تؤجروا አጅር ታገኛላችሁ። ልክ እንደ ዘመናችን ባለስልጣን ለሻይ እንትን ብሏል፣ አሁን እንትን የለም፣ አሁን ወጣ ብሏል እያሉ እንደሚሉት እንዳይሆን አቃርቡት እኔ ጋ ጉዳይ ካለው እኔ ጋ ድርሱት አደራችሁን አሉ። ويقضي الله على لسان نبيه صلى الله عليه وسلم ما شاء። አላህ በነቢዩ አንደበት እሱ የፈለገውን ይፈርዳል፣ ያናግራል። እኔ የሚሰጥ ከሆነ ይሰጠው እላለሁ፣ የሚሆነውን ነገር ይሁን እላለሁ። رواه البخاري ومسلم። ስለዚህ አማላጅ ሁኑ አሉ። ይሄ ዱንያ ላይ ያለ ሽምግልና ነው። ሌላ ቡኻሪ የዘገቡት عن ابن عباس أن زوج بريرة كان عبدا يقال له مغيث። የበሪራ ባለቤት ሙጊት የሚባል ባል ነበረ። በሪራ ነፃ በተለቀቀች ጊዜ፣ ነፃ በወጣች ጊዜ ከባርነት ሙጊትን አልፈልግም አለችው። ሙጊትን አልፈልግም አለችው። ቢለምናት እምቢ አለች። ቢለምናት እምቢ አለች። ቢያባብላት እምቢ አለች። ምን ይላል እብኑ ዓባስ ሲናገር كأني أنظر إليه አሁን ራሱ ከዓይኔ ላይ አልጠፋም ማለት يطوف خلفها አብሯት ከኋላ ከኋላዋ እየተከተለ يبكي ያለቅስ ነበር አለ። ودموعه تسيل على لحيته እምባው በጺሙ ላይ ሲንጠባጠብ እስካሁን ድረስ ከዓይኔ ላይ አልጠፋም ይታየኛል፣ እባክሽ እያለ እየለመናት። فقال النبي صلى الله عليه وسلم لعباس ለዓባስ ዘወር አሉና ነብዩ አዩአቸውና ዓባስን እንዲህ አሉት፣ يا عباس አሉኝ አለ፣ ألا تعجب እንዲሁ አይገርምህም? من حب مغيث بريرة ሙጊት በሪራን ምን ያክል እንደሚወዳት አየህ። ومن بغض بريرة مغيثا በሪራ ደግሞ ሙጊትን ምን ያክል ውስጧ እንደሸሸባት አየህ። ያ አላህ እንደው እኮ የአላህ ነገር ይገርማል። አትደነቅም? አይገርምም? ይሄ አሉኝ አለ። فقال النبي صلى الله عليه وسلم ነቢዩ እንደገና መጡና لو راجعتيه አሳዘናቸውና በሪራ አሏት፣ እንደው ብትመለሽለት አሏት። قالت يا رسول الله تأمرني እያዘዝኩኝ ነው እንዴ? ትእዛዝ ከሆነ ፈጽመዋለሁ፣ እያዘዝኩኝ ነው። قال إنما أنا أشفع አይ እኔስ እያማለድኩ ነው፣ እኔስ ይሄ ማስታረቅ ነው። قالت لا حاجة لي فيه አልፈልግም እንደዛ ከሆነ አለች። ቡኻሪ ላይ እየተዘገበ ይሄ ዱንያ ላይ ያለው ነው። አኼራ ላይ ረሱሉ عليه الصلاة والسلام ያማልዳሉ። አማልዷቸውን ከራሳቸው ነው። እዚህ ዱንያ ላይ ራሳቸው ጋር ተገናኝተው ነበረ እዚሁ ሽምግልናም ሆነ ሸፊዕ ሲሆኑ የነበረው። አዎ አሁን ደግሞ ነብዩ ሞተዋል። አናናግራቸው፣ ይህን አድርጎ አንል። ስለዚህ ሸፋዓ قل لله الشفاعة جميعا አማልዶ ፍጹም ሙሉ በሙሉ የአላህ ናት። ከአላህ ነው የምንጠይቀው። اللهم وفقنا شفاعة نبيك ይሄ ነው የሚባለው እንጂ ከነቢይ عليه الصلاة والسلام ሸፋዓ አይጠየቅም። ነቢዩ አማላጅ እንደሆኑ ይታወቃል እንደሆኑ ይታወቃል። ይሄ እኮ ግልጽ እኮ ነው፣ በሐዲስ የተረጋገጠ እኮ ነው። شفاعة الكبرى የነቢይ عليه الصلاة والسلام عسى أن يبعثك ربك مقاما محمودا شفاعة العظمى شفاعة الكبرى ብለው أهل العلم ይናገራሉ። ይሄን ያለነው ነቢዩ ያማልዳሉ። የጀነት በር እንዲከፈት ያማልዳሉ። ወደ ጀሃነም የተፈረደበት እንዳይገባ ያማልዳሉ ረሱል عليه الصلاة والسلام። ስለዚህ ይሄ ያለ ነገር ግን ሸፋዓቸው يوم القيامة የሚንጸባረቀውን ከማን ነው የምንፈልገው? ከአላህ ከአላህ። ምክንያቱም ሸርጥ አለዋ። من ذا الذي يشفع عنده إلا بإذنه ያለሱ ፍቃድ ማን ነው የሚያማልደው ይላል። ማንም የሚያማልድ የለም ያለ አላህ ፍቃድ። በቃ አለቀ። አላህ ሲፈቅድ ነው የሚያማልደውንም የሚማለደውንም የሚፈቅደው ልዕለ ኃያሉ ጌታ አላሁ ሱብሓነሁ ወተዓላ ብቻ ነው። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም አማልዶ አላህን ወፍቀን ነው እንጂ የምንለው ከነቢይ ዓለይሂ ሰላቱ ወሰላም ቀጥታ መጠየቅ ይሄ ክልክል ነው፣ ክልክል ነው፣ ክልክል ነው። ይህንን አቂዳ ጋር የተያያዘ በጣም አደገኛ ስለሆነ ነው። እህታችን ያው ሸፋዓ ጋር ነቢዩን خذ بيدي يا رسول الله አንቱ አድኑኝ አንቱ አስጥልኝ የሚል ከሆነ ይህንን ማኩረፍሽ ጥያቄ ምልክት ውስጥ የሚያስገባ አይደለም። እሱም ጋር ደግሞ እያወራሁ ነው እና ምን ይሻለኛል ለትዳሩ። እንዳውም እህታችን እዚሁ ላይ የተናገረችው አለ አልተመለሰም። ብዙ ጊዜ ብያለሁ፣ አልተመለሰም። እሱ ጋር ራሱ እማወራው እንዴት ይታያል? እኔ ራሱ ሳኮርፈው ለምንድን ነው ለምንድን ነው ይለኛል። እኔ ደግሞ ታልተመለሰ በወቅቱ ማምለጥ ፈለግኩ። አላህ ምስክሬ ነው፣ አልገፋኝም፣ ያስብልኛል፣ የዋህ ነው። ግን አቂዳው በስመ ነቢዩን እወዳለሁ በማለት አላህን እያመፀ፣ አንተም ትዳራችሁን አትበትኑ ሶብር አድርጉ ስለምትለን ለመታገስ ሞክሬ ነበር ይመለሳል ብዬ፣ ግን አሁን ላይ ትዕግስቴ አለቀብኝ። እስኪ በዚህ ዙሪያ ትንሽ ምከርልኝ፣ እልክለታለሁ የሚል ነው። ኢንሻአላህ ከእንደዚህ አይነት ሽርክያት ውስጥ ቢወጣ እኔ ሶብሩ ያልኩት ብዙ ጊዜ እንደዚህ አይነት ሙኻለፋ አላቸው ሰዎች ጋር አይደለም። አህሉል ሐቅ ጋር ሆናችሁ፣ በተውሂድ ሰዎች ጋር ሆናችሁ፣ በሱንዮች ጋር ሆናችሁ በሚፈጠር ችግር ሶብሩ ነው የምለው። ችግር ያለባቸው፣ የዓቂዳ ችግር ያለባቸው ወይ የአህባሽ ችግር ያለባቸው፣ የጫት ችግር ያለበት፣ የመንዙማ ችግር ያለበት፣ የመውልድ ችግር ያለበት፣ እንደው የሚያከፍረውም ይሁን የማያከፍረውም የቢድዓ ችግር ያለበት ጋር ጭራሽ አትሶብሩ። ጭራሽ ጭራሽ። ይሄ እኮ ትልቁ እኮ ነው። ይሄ ትልቁ ነው። ጭራሽ አትሶብሩ። ባለቤትሽ ሌላ ቀርቶ العذر بالجهل እሰጣለሁ ካለ ተፈቺ፣ በቃ ውጪ፣ አትዝረክረኪ። እዛ ተናግሬያለሁ። እኔ ሽርክ የሚሰራን ሁጃ ቁሜበት እንጂ ሙሽሪክ አልልም ካለሽ ውጪ። በቃ እዚህ ሰው ጋር እንደው አትቀመጪ፣ እንደው ለሰዓት አትቀመጪ። እንደዚህ አይነት አይደለም ሶብሩ ያልኩት። ሰለፍዮች ከሆኑ ግን ሶብሩ። ሰለፍይ ባል ካለሽ ሶብሪ። ጥሩ ባል ነው፣ አቂዳ ያለው ነው፣ ሱና ያለው ነው፣ ሶብሪ። ጉድለትሽን ሸፍኝ፣ በተለያየ ነገር ዝጊ። በቃ ይህንን ችግርሽን ዘጋ አድርጊ፣ አፈና አድርጊው፣ ያዝ አድርጊው፣ ሶብር ይኑርሽ። ሁለትም ያግባ ሶስትም ያግባ ታገሽ። እዚህ ላይ እነግርሻለሁ። ብዙዎቹ ግን ከመንሃጅ ይልቅ ሁለት ሶስት ሲያገባባቸው ነው ዘለው የሚወጡት። ዘለው በቃ እንትኑ ላይ ዑዝር ትፈልጉትለታላችሁ። የጀምዕዮች ጋር ሲዝረከረክ፣ ከኢኽዋን ጋር ሲዝረከረክ፣ ከሆነ አጋል ጋር ሲንቀሳቀስ ቦታ የላቸው። ብዙዎቹ እንደዛ ነው የማውቀውና ብዙዎች እንደዛ ያሉ። ሁለተኛ አገባ እኮ እንዲች ነሽና ነው የዛን ጊዜ በቃ የለም። ሽማግሌም ምን በቃ ቤቷን ለቃ ነው የምትሄደው። መጽናት ያለባችሁ በሶብር የሚታለፈውና የማይታለፈውን እንዲናይ። እህቴ بارك الله فيك جزاك الله። አሁን አንቺም ለጥንካሬ ነው እየጠየቅሽ ያለሽው። ስለዚህ አቂዳው የዋህነቱ የጸባዩ መስተካከል እንዳያባባሽ። ይሄ አደገኛ ባህሪ ነው። በጣም በጣም መጥፎ ባህሪ ነው። ይሄ ልስልስ ብሎ ላንቺ ፍራሽ ሆኖ፣ ላንቺ ስፖንጅ ሆኖ፣ ላንቺ ትራስ ሆኖሽ፣ ላንቺ ነገሩ አይጎረብጥ፣ ላንቺ ወሬው አይጎረብጥ፣ በጣም ደስ ይላል። ሚስቱን አክባሪ ነው። በጊዜ ቤቱ ይገባል፣ ግን ሽርክ ይሰራል። ምን መላለው ይብሳል። ይሄ እኮ ከባድ እኮ ነው። ከባድ ነው እንደዚህ አይነት ባህሪ። ይሄ ነው ደግሞ ብዙ ይገላል። አሁን ቢድዓ ላይ ከመኖሩ ጋር ባህሪው ቢበላሽ የሚገፋሽ ነገር ነበረ። መጥፎ እየሰራ ባህሪው ከተመቸ ደግሞ የሚያስቀምጥ ነገር ማግኔት ነገር እየተጠቀመብሽ ነው። ይሄ በጣም ፈተና ነው፣ ፈተና ነው። ስለዚህ قدمي دينك وسنة نبيك محمد صلى الله عليه وسلم፣ የነቢዩን عليه الصلاة والسلام ሱና አቂዳሽን ቅድሚያ ስጪ። ምከሪው፣ ንገሪውና አልመለስም ካለ ቶሎ ቶሎ፣ ትድድር የለም፣ በዚህ ላይ ትድድር የለም። خذ بيدي يا رسول الله፣ አድኑኝ يا نبي الله፣ ልጅ ስጡ يا نبي الله፣ አክብሩ يا نبي الله፣ ጤና አምጡ يا نبي الله የሚል የጠጣ አህባሽማ ከሆነ መጀመሪያ ኒካህ የላችሁም። በቃ አትታገኝ፣ ኒካህ የላችሁም። ሽርክ የሚሰራ ሰይዱል ባዕን የሚለምን እነ ቃጥባሪ እነ አልካሶን እነ አልከሶን ልጅ አምጡ የሚል ከሆነ ኒካህ የለም መካከላችሁ፣ ሚስት አይደለሽም፣ አጅነብይ ነው፣ አታውሩ። እና ታዲያ ኒካህ እኮ አለ፣ ተጋብተናል፣ ፍርድ እንትን ተፈራርማችኋል። እንደዛ ከሆነ ፈስኽ ጠይቂ ሸሪዓ ፍርድ ቤት፣ በቃ እኔ ያውርድልኝ፣ በኒካህ ላይ ኒካህ አገባችብኝ እንዳይልሽ። እንዲህ ኒካህ የለው። ሙሽሪክ ሙስሊምን ሴት አግብቶ አይኖርም። ለዚህ ነው አህባሽ ያገባችሁ እህቶቻችን፣ ወደ ተውባ የመጣችሁ እህቶች አትቅረቧቸው፣ አብራችሁም እንዳተኙ አታውሯቸው፣ አጅነብይ ናቸው። አስመክሩና የሚቶብቱ ከሆነ እሺ፣ የሚቶብቱ ከሆነ ኒካችሁን ትጀድዳላችሁ።
የማይቶብቱ ከሆነ ግን በቃ የለም የለም፣ ኒካህ የላችሁም። ስንት ጊዜ ነው ያወራሁት ይሄንን። የአህባሽ ኒካህ የለም፣ አህባሽ ኒካህ የለውም። አህሉ ሱና ላይ أعوذ بالله أعوذ بالله ካፊር እኮ ናቸው፣ ሙሽሪኮች ናቸው። አዚር ሂደሽ ጠይቀሽ ደግሞ አይ العذر بالجهل አለው ይሄ ጃሂል አይደል እንዴ ብሎ ጠጋግኖ ሊያስገባሽ ይችላል። አላህን ፍሪ፣ አላህን ፍሪ፣ አላህን ፍሪ። ኢንሻአላህ بارك الله فيكم። السلام عليكم ورحمة الله وبركاته። جزاكم الله بارك الله فيكم።